ይመለከተኛል።
ይመለከተኛል።
ሰላም ሰላም ሰላም፣ የተከበራችሁ አድማጮች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ይሄ ቀን የእናንተ ነው። በእናንተ ቀን ላይ ሌሎች ሰዎች እንዲውል አትፍቀዱ። ቀናችሁን ቁማር አታስበሉ። እናንተ ላይ እንዲደረግ የማትፈልጉትን ነገር ሌሎች ላይ አታድርጉ። ዛሬ እንግዲህ የጥራት ጉዳይ የምናወራበት ቀናችን ነው፣ ሐሙስ። ወጣ ብለን ግን እንኳን ደስ አላችሁ፣ በመላው ዓለም ባንዲራችንን ከፍ አድርገው እንዲውለበለብ ያደረጉ ጀግና የኢትዮጵያ አትሌቶች ደማቅ የሆነ አቀባበል እየተደረገላቸው ነው። እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እንወዳለን። ቆንጆ ቆንጆ ሙዚቃዎች እየተገባበዝን ኢትዮጵያ ለበርካታ ጊዜያት የተጋረጡባት ችግሮች ከጊዜ ወደ ጊዜ እየተንከባለሉ ከመምጣት ጋር በተያያዘ በአዲስ መንፈስ በአዲስ ንቃት ብዙ አሻጋሪ የሆኑ፣ በተለይም ደግሞ አሁን ካለንበት ሁኔታ አንጻር አገራችንን ሊያሻግሩ ይችላሉ ብለን የምናስባቸው ሀሳቦች ላይ በደንብ አድርገን እንነጋገራለን። እናንተም ሀሳቦች ትሰጣላችሁ። ከዛ በፊት ግን አንድ ነገር አንስቼ ወደ ዛሬው ርዕሰ ጉዳይ አልፋለሁ። ትላንት አንድ ዜና እያየው ነበረ። የኢትዮጵያ አየር መንገድ ሰራተኛ የነበረችውን ወጣት የገደሉ ሶስት ወንጀለኞች የ13 ዓመት ጽኑ እስራት እንደተፈረደባቸው ትላንት የወጣ መረጃ ነበረ። ይህ ሰራተኛ ወይዘሮ ጸገነት አንተነህ መስከረም 6 ቀን 2014 ዓ.ም በግምቱ 12 ሰዓት ተኩል አካባቢ ወደ ስራ ለመሄድ ትነሳለች። ከዛ የመስሪያ ቤቷን ሰርቪስ እስከምታገኝበት ቦታ ለመጓዝ ትራንስፖርት እየጠበቀች እንዳለ ነው እንግዲህ ሶስቱ ተከሳሾች ባለ ሶስት እግር ተሽከርካሪ ወይንም በባጃጅ አስገድደው ወደ ሰዋራ ስፍራ ይወስዷታል። እዛ ከወሰዱ በኋላ ገንዘብና ልዩ ልዩ ንብረቷን ይሰርቃሉ። ከዚያ በኋላ እንግዲህ ሕይወቷ እንዲያልፍ አድርገው ከገደሏት በኋላ አስክሬኗን በአቃቂ ቃሊቲ ክፍለ ከተማ ወረዳ 3 ልዩ ቦታው ሰላም ፍሬ ጤና ጣቢያ አካባቢ መንገድ ላይ ጥለው እንደተሰወሩ የክስ መዝገባቸው ያስረዳል። በወቅቱ እንግዲህ ወንጀሉን የፈጸሙት ግለሰቦች ለማወቅ በጣም አስቸጋሪ ነበረ። የአዲስ አበባ ፖሊስ የወንጀል እና ትራፊክ አደጋ ምርመራ ዘርፍ ከፍተኛ ክትትል አድርጎ ወንጀል ፈጻሚዎቹ ወንጀሉን በፈጸሙ በ90 ቀን ውስጥ፣ በ3 ወር ውስጥ መስከረም 15 2012 ዓ.ም በቁጥጥር ስር አውሏቸዋል። በማግስቱ እነዚህ ወንጀለኞች ወንጀሉ የፈጸሙበትን ሁኔታ መርተው እንዲያሳዩ ተደርጓል። የተከሳሾቹ ጉዳይን ሲመለከት የቆየው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ወንጀል ችሎት ሐምሌ 14 ቀን 2014 ዓ.ም በዋለው ችሎት እንግዲህ እነዚህ ሶስቱም ተከሳሾች በረከት ብርሃኑ፣ ዮሐንስ ካሳና ዳግሙ ብሸት እያንዳንዳቸው በ13 ዓመት ጽኑ እስራት እንዲቀጡ ውሳኔ አስተላልፏል። በዚህ መሰረት እነዚህ ወንጀለኞች ከህዝባዊ መብቶቻቸው በተለይ በምርጫ ላይ ተካፋይ መሆን፣ ለህዝብ አገልግሎት ስራ ከመመረጥ፣ በሰነድ ወይም የውል ስምምነት ላይ ምስክር ከመሆን፣ በቤተ ዘመድ ካለው መብት በተለይም የወላጅነት ስልጣን ከመያዝ ችሎታ፣ ከሞግዚትና የንግድ ፍቃድ የሚያስፈልገውን የሙያ የኢንዱስትሪ ወይንም የንግድ ስራ መብታቸው ለ5 ዓመት እንዲሻሩ ወይንም መብት እንዳይኖራቸው እንደተደረገ ትላንት የወጣው መረጃ ያመለክታል። ይህንን ዜና ያነሳውላችሁ በጣም በተደጋጋሚ በየአካባቢያችን ከፍተኛ በሚባል ደረጃ ወንጀሎች እየተበራከቱ ነው። እነዚህን ወንጀሎች ለመከላከል አላየሁም፣ አልሰማውም፣ አልናገርም ማለት አያዋጣም። ወንጀሎች ከጊዜ ወደ ጊዜ እየረቀቁ እንደነገርኳችሁ ከዚህ ልጅ የሶስት እግር ተሽከርካሪው የራሳቸው ነው። ልጅቷን ንብረቷን ከወሰዱ በኋላ መግደሉ ለምን አስፈለገ? ንብረቷን ወስደዋል። የሚፈልጉት ንብረቷን ነው። ግን already ገለው ነው የጣሏትና ግድያ ወይንም በወንጀለኞች መሞት ባህል እንዳይሆን ነው የኔ ስጋት። ከጊዜ ወደ ጊዜ ሞት ምንም በቃ አዲስ አይደለም። መሐመድ ዛሬ ነበረ ትላንት ሞተ ስትባል በቃ ምንም ላንተ አዲስ የሚሆን ነገር የለም። ሰው በጣም ማህበረሰቡ መንቃት አለበት። በአካባቢያችን ላይ የሚሰሩ ወንጀለኞች፣ ወጣቶች ልጆቻችሁ የት እንደሚውሉ በተለይ በዚህ የክረምት ወቅት በጣም በከፍተኛ ሁኔታ በሱስ የተጠቁ ወጣቶች ከዚህ ቀደም ያው ትምህርት ቤት ላይ ያሳልፋሉ ብለን ነበር የምንለው። አሁን ግን እንደዛ አይደለም። በጣም በርካታ ቦታዎች ላይ ወጣቶችን ጊዜያቸውን ባልባሌና ቁማር ቤት እያሳለፉ ነው የሚገኘው። በየመንደሩ እንደምታዩት ባለፈው እንዳነሳውላችሁ የዚህ የማሳጅ ቤትና የቁማር ቤቱ መበራከት፣ እኔ ቤተ መጽሐፍ ቅድም ከኔ በፊት የነበረው ፕሮግራም ስለ ንባብ እያወራ ነበርና የማያነብ ትውልድ ራሱንም አያሻግርም፣ አገርም አያሻግርም። ሰው አሁንም በቀጣይ የምታዩት እጣ ፈንታ የቁማር ቤቶችና እነዚህ ወንጀል መፈጸሚያ ቤቶች መበራከት ብዙ ወንጀለኞች፣ ብዙ ማፊያዎች፣ ብዙ ፍላጎታቸው የሚበዛ ትውልድ እንዲኖር ያደርጋል። ፍላጎታቸውን ለማስተናገድ ሲሉ እኔ እናንተን ይገሉናል ማለት ነው። ፍላጎታቸው ቅጥ ያጣ ነው። ፍላጎታቸው የትየለሌ ነው። ስለዚህ ገንዘብ ለማግኘት እኔ እናንተን እንደ ዶሮ ወይም እንደ ዝንብ መግደል ይጀምራሉ ማለት ነው። ያ ከመሆኑ በፊት ወላጆች ልጄ የት ነው የሚውለው? ከማን ጋር ነው የሚውለው? ምንድን ነው የተለየ ጠባይ ያለው? ብዙዎቻችን ከልጆቻችን ጋር እንዴት እንደምንውል፣ ከልጆቻችን ጋር የምንገናኝበት መንገድ በራሱ በጣም በከፍተኛ ሁኔታ አስቸጋሪ ነው ከልጆቻችን ጋር ያለን ተግባቦት። ስለዚህ ወላጆች ትልቁን ኃላፊነት የአንበሳውን ድርሻ ይወስዳሉ። ከዛ በተጨማሪ ግን የአካባቢው ማህበረሰብ እንደዚህ ያሉ ድርጊቶች ሲፈጸሙ ዝም ብሎ ማየት አያዋጣም። ቀጣይ አንተ ቤት እያንኳኳ ይመጣል። ቤት ቁጭ ብለህ ልጆችን ማሳደግ ስጋት ሊሆን ይገባል። መዲናችን አዲስ አበባ ላይ ብቻ ሳይሆን በየጥጋ ጥጉ ዛሬ ጠዋት አንድ መረጃ መጥቶልኝ ነበርና በጣም ነው የደነገጥኩት። ብዙ ከጊዜ ወደ ጊዜ የምንሰማቸው ነገሮች ጤናማ የሆኑ አይደሉምና ቆም ብሎ ማሰብ ያስፈልጋል። ልጆቻችን የሚውሉበት ቦታ የት እንደሆነ ማወቅ ያስፈልጋል። ከዛ በተጨማሪ ደግሞ የአካባቢው ማህበረሰብ በንቃት አካባቢውን መጠበቅ መቻል አለበት። ከጊዜ ወደ ጊዜ የሚፈጸሙ ወንጀሎች በጣም እየረቀቁ ከመምጣት ጋር በተያያዘ በከፍተኛ ሁኔታ አስቸጋሪ ሊሆን ይችላል ለማለት ነው። የዛሬ ብንወያይበት በጣም ደስ ይለኛል ብዬ ያሰብኩት ሰዎች እድሜያቸውን ለምን ይደብቃሉ ነው። ሰዎች እድሜያቸውን ለምን ይደብቃሉ? ስለ ጊዜ ማውራት ፈልጌ ነው። በነገራችን ላይ እናንተ ጋር ሀሳብ ካለ በ0115543316 ወይም 19 ላይ መደወል ትችላላችሁ። 6804 ላይ እንደዚሁ text ማድረግ ይቻላል። ሰዎች እድሜያቸውን ለምን ይደብቃሉ?
ለምን ነው የሚደብቁት? በተለይ ሴቶች ይታማሉ አይደል? በዚህ ጉዳይ ላይ ሴቶች እድሜያቸው፣ ወንድ ልጅ ደሞዙ ይባላል። ለምንድን ነው ሰዎች እድሜያቸውን መደበቅ የሚያስፈልገው? የእናንተን ሀሳብ እንሰማለን። ስለ ጊዜ ነው የምናወራው። የሰው ልጅ ስነ መዋቅር ወይንም የሰው ልጅ አካል በጊዜ ሂደት የሚገነባ ነው። አእምሮም በጊዜ ሂደት የሚገነባ ነው። አገረ መንግስትም በጊዜ ሂደት የሚገነባ ነው። በእድሜያችሁ ምን እየሰራችሁ ነው እንላለን። እያንዳንዱ ሰው ስለሚሰራው ስራ በጊዜው ተጠያቂ ነው። በጊዜያችሁ ተጠያቂ ለመሆን የሚያስችል ስራ እየሰራችሁ ነው ወይ? ወይስ ጊዜያችሁን በንቶ ፈንቶ እያሳለፋችሁ ነው? የጊዜ ትርጉም የገባው ማን እንደሆነ ነግራችኋለሁ። ይመለከተኛል ኢትዮጵያን እያደመጣችሁ ነው። በአዋሽ 90.7 ኤፍኤም ላይ አላኝ ቢተው፣ አብርሃም ሰብስቤ፣ መሐመድ ስራጅ በጋራ ሆነን እያስተናገድናችሁ እንገኛለን። አንድ ሙዚቃ ሰምተን ተመልሰን እንመጣለን። ሙዚቃው አሸንፈን አሸንፈን ቢሆን በጣም ደስ ይለኛል። በተለይ የድል ጀግኖቻችን ዛሬ መዲናችን አዲስ አበባ ላይ ሽርጉድ እያሉ በጣም አቀባበል ሊደረግላቸው፣ ባንዲራችንን ከፍ አድርገን፣ ድምጻችንን ከፍ አድርገን ጀግኖቻችን እንኳን ደህና መጣችሁ ልንል ይገባል። በዓለም አቀፍ ደረጃ የኢትዮጵያ ባንዲራ የጠለሸው ስም በገናናነት እንዲነሳ ያደረጉ፣ በተለይ በዚህ በኩርፊያ ሰዓት እንዲህ ያሉ ጀግኖች አገራቸውን ታሪክ ሰርተው አኩርተዋል። እነዚህን ጀግኖች ማወደስ ማመስገን ያስፈልጋል። ሁሉም ሰው በዚህ የተሳተፈ ሰው ሁሉም አሸናፊ ነው። የሀገሩን ስም የሀገሩን ክብር ከፍ ለማድረግ አገር አቋርጠው ሄደው ድል ይዘው ተመልሰዋል ለሀገራቸው። ይሄን ድል የምናጣጥምበት ቀን እንዲሆን በዚሁ አጋጣሚ መጠየቅ እወዳለሁ። እንኳን ደስ አለን፣ እንኳን ደስ አላችሁ። መልእክቶችም ማስተላለፍ ትችላላችሁ ለጀግኖች አትሌቶቻችን። የእንኳን ደስ አላችሁ መልእክት ካላችሁም የእንኳን ደስ አላችሁ መልእክቶቻችሁን ማስተላለፍ ትችላላችሁ። በዋናነት ግን የምንነጋገርበት ጊዜ ሶስት የራሱ የሆኑ ምድቦች አሉት። ያለፈ ጊዜ፣ አሁን የምንለው፣ ከዛ ደግሞ ነገ ይመጣል ብለን የምንጠብቀው ጊዜ። በዚህ ውስጥ ብዙ ሰው ከእድሜ ጋር በተያያዘ እድሜውን ለመናገር ይፈራል። የእድሜ ጉዳይ ሲነሳ እድሜውን ይደብቃል። ለምን ብለን ብንነጋገርበት ብዙዎቻችን አንዳንድ ሰው 30 ስንት ዓመት ነው ሲባል 30 ይላል። በሚቀጥለው ዓመትም ስትጠይቀው 30 ነው። ከ5 ዓመት በኋላም ስትጠይቀው 30 ነው። 35 ብሎ ቁጥሩ ሊነግርህ እንኳን ቢችል 30 ላይ ነው ያለው። Stuck ያደረጉ ሰዎች አሉ። ባሉበት የቆሙ ሰዎች አሉ። የምናወራው ስለ እነሱ ነው። አድማጭ አለን። Hello።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት ነህ ማሜ?
አለሁልሽ። እንደምን አለሽ?
እግዚአብሔር ይመስገን።
ሁሉ ሰላም?
ደህና ነን፣ እግዚአብሔር ይመስገን።
እንኳን ደስ አለሽ፣ እንኳን ደስ አለን ብያለሁ።
እንኳን አብሮ ደስ ያለን። ለመላው ለኢትዮጵያ ሕዝብ በሙሉ እንኳን ደስ ያላችሁ ማለት እፈልጋለሁ።
Thank you።
ውጤቱ ውጤት ብቻ አይደለም ለእኔ፣ ውጤቱ የመላው የአገሪቷ ሕዝብ ውጤት ነው። ሁለተኛ ደግሞ መልእክት አለው። መልእክቱ ስለ ሰላም፣ ስለ አንድነት መልእክት አለው። እግዚአብሔር ይህንን ውጤት ሊሰጠን የፈለገበትና ሊያስተላልፈው የፈለገው መልእክት አለ ብዬ ነው ማስበው። እኔ በጣም ከድሉ በላይ የውጤቱን ያመጡት ልጆች ስሜትን በጣም ተጋርቻለሁ። አገራችን ካለችበት የሰላም እጦት ሁኔታ እየተገፋፋ ያለ ህዝብና እየተገፋፋ ያለ ፓርቲ፣ እየተገፋፋ ያለ መሪዎች ላይ ይሄ ትልቅ መልእክት አለው።
ልጆቹ ያንን ባንዲራ፣ አትሌቶቹ ያንን ባንዲራ ለብሰው እየሮጠው ድል አምጥተው እንደገና ሰንደቃችንን ከፍ አድርገው በእንባ ፍቅራቸውንም ስለ ሰላምም ያለቀሱበት ሁኔታ ለመሪዎች በተለይ ትልቅ መልእክት አለው። ለመጨባበጥ ይሄ በቂ ነው። ሰላም ለማምጣት ይሄ በቂ ነው። ቆሞ ማሰብ ይሄ በቂ ነው። አስተዋይ ካለ፣ በእውነት ለሀገር የሚያስብ መሪ ካለ፣ ለሕዝብ የሚያስብ መሪ ካለ ይሄ የአትሌቲክስ ውጤት ትልቅ መልእክት አለው ለሰላም፣ ለአንድነት፣ ለፍቅር እና ይሄን ለማስተላለፍ ነው። ማሚዬ ፍሬዘር ነኝ።
ፍሬ እሺ።
እና እድሜ ላይ ደግሞ የተናገርከው ላይ አጭር ነው እሱ። ብዙ ሰዎች እድሜያቸውን መደበቅ የሚፈልጉት ምንም ስላልሰሩ ነው የሚመስለኝ፣ ስላልተጠቀሙበት የባከነ ነው የሚመስለኝ። አንዳንድ ሰዎች የእድሜያቸውን ቁጥር ሲናገሩ ብዙ ከሰሩ በጣም ብዙ ይቀረኛል፣ ይህን ያህል እድሜ ኖሬያለሁ ግን ምን ሰራው ብለው ነው የሚያስቡት። እና ብዙ ያልሰሩ ሰዎች፣ በራሳቸው የማይተማመኑ ሰዎች፣ ጊዜያቸውን በዋዛ ፈዛዛ ያሳለፉ ሰዎች እድሜያቸውን መናገር ይፈራሉ። አንዳንዶቹ ደግሞ ከትዳርና ከሌሎች ከ physical appearance ጋር በተያያዘ ስለሚፈሩ ነው። እና ይሄ ደግሞ የተለመደ ነው። ወንድ ልጅም ኪሱን ደሞዙን መናገር የማይፈልግበት ምክንያት አቅሙ መለካት እንዳይኖርበት ስለፈራ ይመስለኛል። ይሄ ግምቴ ነው። ምክንያቱም በሌላው ሰው ላይ ያለው ነገር የሚያሳጣው ነገር ወይም የሚያስገኘው ነገር ሊኖር ስለሚችል ብዙ ጊዜ አይናገሩም።
በጣም አሪፍ ፍሬ፣ በጣም ነው የማመሰግነው። በድጋሚ እንኳን ደስ አለሽ፣ ስለደወልሽ ደስ ብሎኛል። በተለይ ይሄ የ18ኛው ዓለም አትሌቲክስ ሻምፒዮና በኦሪገን ቆይታው በደማቅ ቀለም የተጻፈ ታሪክ ነው። ይህን ታሪክ ደግሞ አጣጥሞ የመጠቀም፣ በተለይ እኛ አልታደልንም እንደዚህ ያሉ ድንቅ ታሪኮችን መዝግቦ ለማስቀመጥ፣ የቆሸሹ ታሪኮቻችን ገባጣዎቻችንን ለመግለጥ እንጂ እንደዚህ ያሉ አብረው የሚያስተሳስሩ፣ የሚያዋድዱ፣ ወደ አንድነት የሚያመጡ፣ ወደ ሰላም የሚያመጡና በእያንዳንዳችን ነፍስ ውስጥ የማይረሳ ታሪክ የሚያስቀምጡ ድሎችን ማጣጣም አልለመድንም። ብዙ ድሎቻችን ከጦርነት ጋር የተያያዙ፣ ብዙ ድሎቻችን ከክፋት ጋር የተያያዙ ናቸውና ድል ባይባሉም ግን የኋላ ታሪኮቻችን እነዚህን የሚያነሱ ናቸው። ግን አንቺ ያነሳሽበት መንገድ የተኳረፈ የሚጨባበጥበት፣ በተለይ ደግሞ አንድ የትግራይ ተወላጅ የነበረች አትሌት ስታሸንፍ ሁሉም ጋር የነበረው ስሜት በጣም ነበር ገርሞኝ የነበረውና እኔ ልክ ከኢትዮጵያ ቆርጠው እንዳወጡት አንድ አካል አድርገው የሚጽፉ ሰዎች ነበሩ። እዛ ቦታ ላይ የአንድ ክልልን ባንዲራ ይዞ ለመገኘት የሚሮጥ ሰው ነበር አደለ? ቦታው ላይ እንደዚህ አይነት ነገሮች ነበሩና ይሄንን ጥሩ እድል እንዳልሽው በደንብ አጣጥሞ መጠቀም ያስፈልጋል። የኔም ሀሳብ ነው።
አዎ፣ እኔ በተለይ ልጅቷን እጅግ በጣም ነው ያከበርኳት። ሁሉንም በጣም ነው ያከበርኳቸው። ለምን መሰለ? ውጤቱን ለፖለቲካ፣ ምክንያቱም ወገኖቿ፣ ቤተሰቦቿ፣ እህቶቿ፣ ወንድሞቿ የተወለደችበት አካባቢ ችግር ውስጥ ነው ያለው፣ ረሃብ ውስጥ፣ መከራ ውስጥ፣ ጦርነት ነው ያለው። ያንን ታሳቢ አድርጋ ወይ የሌላ ባንዲራ አልያዘችም ወይ በምልክት ተቃውሞ አላሰመችም። ኢትዮጵያና ኢትዮጵያን ብቻ ነው ያሳየችው።
ልክ ነው።
ይሄ እጅግ በጣም ከውጤቱ በላይ እሷን ራሷ እንዳከብራት እንዳደንቃት ነው ያደረገኝ እና ይሄ በጣም አስተማሪ ነው። መሪዎቻችን ቆመው ማሰብ አለባቸው። ማህበረሰቡን ማሰብ አለባቸው። ታሪክን ማሰብ አለባቸው። የነገዋን ኢትዮጵያ ማሰብ አለባቸው እና ለማንኛውም ለሁላችንም እንኳን ደስ ያለን።
Thank you፣ በጣም አመሰግናለሁ ፍሬ። የተባረከ ቀን። እሺ፣ አለ ሌላ አድማጭ። እሺ፣ hello።
Hello መሐመድ ስራጅ፣ አሰላሙ አሌይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት አደርክ?
አለሁልሽ።
ሰላም ነህ? በርትተሃል?
አልሐምዱሊላህ።
አሁንማ ትበረታለህ። ሯጭ ሳትሆን አትቀርም ከሚቀጥለው ዓመት ጀምሮ።
ኢንሻአላህ ኢንሻአላህ።
ጉልበታችንን እያደስን መሮጥ አለብን።
ልክ ነው። አሁንማ ተሀድሶ እኮ ነው። ተሀድሶ ያስፈልጋል።
ይሄ ራሱ ትልቅ ተሀድሶ።
እውነት ነው፣ እውነት ነው።
አዎ። ሰዓቴን ለመጠቀም በቅድሚያ በዛች ልጅ መሞት እንደ የአዲስ አበባ ፖሊስ አድርጎ ውጤት ያሰማበትን እንደ አቃቂ ቃሊቲ ነዋሪ በጣም ደስ ብሎኛል። ልጅቷ ተነስታ የማትገኝ ብትሆንም ገዳዮቹ በመገኘታቸው ተድበስብሶ ያለመቅረቱ በጣም ደስ ብሎኛል። የአዲስ አበባ ፖሊስን ማመስገን እፈልጋለሁ። በጣም ሊመሰገኑ ይገባቸዋል። አሟሟቷም ሁኔታውም በጣም አወዛጋቢ ነበር። አቃቂ ላይ ጭንቅ የፈጠረ ነበረ። መስመር አግኝተው በመስመሩ በማስተካከላቸው እጅግ በጣም ክፋታችንም እያለ ሆኖ እንዲህ ደግሞ ጥሩ ስራ ሲሰሩ ልናመሰግናቸው ይገባል።
ልክ ነው።
ሊመሰገኑ ይገባቸዋል። በሌላው በኩል ደግሞ አትሌቶቻችንን ትላንትና ለአጥሌም ነግሬዋለሁ፣ ቀድሜ አመስግኛቸዋለሁ። ምስጋና ይገባቸዋል። ምስጋና ብቻ ሳይሆን እነኚህ ልጆች ለእኛ አካምቡልተን አስተማሪዎች ናቸው። ትልቅ አስተማሪዎች ናቸው። በብሔር ተለይተው አልሄዱም። በሃይማኖት ተለይተው አልሄዱም። በእድሜ ተለይተው አልሄዱም። በብቃታቸው ሄደው በብቃታቸው ግን ሀገራችንን ትልቅ ደረጃ በማድረሳቸው በጣም በጣም ሊመሰገኑ ትምህርት ለእኛ ትምህርት ነው ይሄ። ለምን የወደቀችን ሀገር አንስቶ ከአሜሪካ ቀጥሎ ማሰለፍ ማለት የእነሱ አንድነት፣ እኛ እዚህ ሀገር ውስጥ እንደተከፋፈል ነው ቢከፋፈሉ ኑሮ ይሄ ውጤት አይመጣም። እነሱ ግን አንድ ሆነው ይሄንን ውጤት በማምጣታቸው እጅግ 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 ላቅ ያለ ምስጋና አለን። ለሻለቃ ደራርቱ ቱሉም የከበረ ምስጋና አቀርባለሁኝ። አትሌቶቹን አንድ አርጋ ይዛ ሄዳ ውጤታማ በማድረጓ በጣም እናመሰግናታለን። ሌላው የእድሜ ጉዳይ አስቸጋሪ ነው። እንግዲህ ምንድነው አስቸጋሪ ነው የሚባለው? ሴቶች ካላገቡ እድሜያቸው ከ25 አይዘልም።
ካላገቡ
እሱም በዛ ሲባል ነው 25 የምንደርሰው።
ካላገቡ
በተለይ ካላገቡ አይሄድም። እኛ ድሮ መስሪያ ቤት በየአመቱ እንትን ለመያዝ statistic ለመያዝ ይመዘገባል። ሁለት ሶስት ሰው አውቃለሁ እኔ 30 ላለመግባት 28 የሚቀጥለው 28 ነው የሚቀጥለው። አረ የከሌ እድሜ ከ28 አያልፍም ወይ እስከምንል ድረስ። ስለዚህ እድሜያችንን ከሰራንበት የሚያሳፍር ነገር የለውም። እድሜ ስራ ይፈልጋል። ባል ማግባት ትርጉም የለውም። ሰርተህ ግን ውጤታማ በትምህርትህ፣ በሙያህ፣ ነጋዴም ከሆንክ በንግድህ ካመለጥክ ለምን 100 ዓመት አይኖርህም? ሰጪ እድሜ አላህ ነው። ስለዚህ ይህን ይመስላል። ማሜ ላላህ ብለህ ስልኬን ያዝና ደውልልኝ። እንደዚች አይነት ልጅ ተመሳሳይ ጉዳይ ያለው አለ።
መርሐባ።
አሁን እዚህ ጋር ላላወራህ ለምን መሰለህ፣ መረጃ ሊጠፋ ይችላል። የተደበቀ ሰነድ ነው ጉዳዩ። እነግርሃለሁ፣ ባለፈውም እነግርሃለሁ ብዬ ደውልልኝ ስልም ቢያልኩ ወይ ስልክህን ስጠኝ።
ችግር የለም። እሺ እሺ እሺ፣ አለኝ ስልክሽ፣ እደውላለሁ።
እሺ እሺ፣ ሰላም ሁንልኝ፣ መልካም ስራ ይሁንልህ።
አሜን።
አንተ ለምታረገው ነገር በሙሉ ካሊቀል ሙልክ ሰማዕት ወለርድ እንደ መስከረም ፀሐይ ከፊትህ እየሄደ ያብራልህ።
አሜን።
እንቅፋት የሌለው ስራ አላህ ያሰራችሁ።
አሜን አሜን። ሽክረን። እሺ እሺ። የተከበራችሁ አድማጮች ከይመለከተኛል ኢትዮጵያ ጋር ናችሁ። በ18ኛው ዓለም አትሌቲክስ ሻምፒዮና በኦሪገን ቆይታውን በደማቅ ቀለም ጽፎ ከዓለም ሁለተኛ ደረጃ በመያዝ ሐምሌ 20 2014 ዓ.ም ከምሽቱ 3 ሰዓት ከ10 ላይ በቦሌ አየር ማረፊያ ሲደርስ የአዲስ አበባ ከተማ ከንቲባ አዳነች አቤቤን ጨምሮ ከተለያዩ መንግስት መስሪያ ቤቶች የተውጣጡ አካላት ልዑካን ቡድን የእንኳን ደህና መጣችሁ የአበባ ጉንጉን በመያዝ አቀባበል አድርገውላቸዋል። ልዑካን ቡድኑ አዳሩን በስካይላይት ሆቴል አድርጎ እንግዲህ ዛሬ ጠዋት የተለያዩ ጥሪ ከተደረገላቸው እንግዶች ጋር ተገናኝቷል። ከዚህ በኋላ ለአትሌቶች፣ አሰልጣኞች፣ ኦፊሻሎችና በተዘጋጀው ለኦፊሻሎቹ በተዘጋጀው ግልጽ መኪና በተመረጡ የአዲስ አበባ ጎዳናዎች ላይ ከህዝቡ ጋር ደስታቸውን እያካፈሉ ይገኛሉ። መጨረሻውን እንግዲህ በቤተ መንግስት በተዘጋጀው የምሳ ስነ ስርዓት ላይ ይታደማሉ ተብሏል። ጀግኖች እንኳን በሰላም ወደ ሀገራችሁ ተመለሳችሁ፣ እንኳን ደስ አላችሁ። የእንኳን ደስ አላችሁ መልእክቶቻችሁን ማኖር ትችላላችሁ። ቀደም ሲል ሳነሳ የነበረው የዋና ርዕሰ ጉዳይ የእድሜ ጉዳይ ነው። እድሜም ላይ ሀሳቦች እናነሳለን። እያሳሰበኝ ስለሆነ ነው የእድሜ ጉዳይ ያነሳሁት። ምንድን ነው? እሺ፣ ሄሎ
ሄሎ ማሜ።
አቤት፣ እንደምን አለሽ ማርትዬ? እንዴት ነሽ?
እግዚአብሔር ይመስገን። እንኳን ደስ አለህ፣ እንኳን ደስ አለህ።
እንኳን ደስ አለን። እንዴት ነሽ?
እግዚአብሔር ይመስገን ማሜ፣ ሰላም ነው?
ሁሉ ሰላም፣ ክብሩ ይስፋ።
ያው በድል አብሳሪነት ተከስተሃል።
አዎ።
እግዚአብሔር ይመስገን።
አሜን አሜን።
አኮሩን አኮሩን።
እውነት ነው።
የቡድን ስራ የህብረት ስራ ምን እንደሆነ አሳዩን በአደባባይ። ከዘር ከሰር ከመንደር አገር እንደምትበልጥ ለእያንዳንዳችን፣ ምክንያቱም የሁላችንም ውጤት ነው ይሄ፣ የሁላችንም ድል ነው። ጥቂቶች እኮ የራሳቸውን ባንዲራ ቢያለብሱ ሲጋፉና ሲጨናንቁ ነበረ፣ የከሰሩ ማለት ነው። እነሱ ግን ወላጆቻቸው ያሉበት፣ ቤተሰቦቻቸው ያሉበት ተግዳሮት ሳያግዳቸው ከምንም በላይ አገር ናት ብለው የእነሱን እንትን እምቢ ብለው የኢትዮጵያን ባንዲራ በዓለም አደባባይ ከፍ ስላደረጉ ምስጋና ይገባቸዋል። ከምስጋናም በላይ ናቸው። ምክንያቱም ምንድነው፣ ሀገራችን በዚህ በምጥ ባለችበት ሰዓት እነሱ እኮ የራሳቸውን ነገር ማንጸባረቅ ይችሉ ነበረ። ግን ያ አይሆንም፣ እምቢኝ ብለው አገር ትበልጣለች ብለው እግዚአብሔር ይመስገን በዓለም አደባባይ አኮርተውናል። ከአሜሪካ ቀጥሎ ሁለተኛ፣ ከበታች ያሉት ሀገሮች፣ ከኛ ዝርዝር በታች ያሉት ሀገሮች ስለኛ ምን ሲያቅዱና ሲያድሙ እንደነበሩ ማሜ የአደባባይ ምስጢር ነው። ግን ኢትዮጵያ እንደማትወድቅ፣ ኢትዮጵያ እግዚአብሔር ወዳየላት ከፍታዋ እንደምትገሰግስ ይህ የስፖርት ውጤት ማሳያ ነው። በጣም ደስ ብሎኛል። እግዚአብሔርን አመሰግናለሁ።
Thank you.
ደግሞ አስተባባሪ ለሆነችው ሻምበል እንትና ኮሎኔል ደራርቱ፣ እንትና ሻለቃ ደራርቱ በጣም ላመሰግናት እወዳለሁ። እንደ እናት፣ እንደ እህት አገር ናት እሷ። ደራርቱ ማለት አገር ነው። በእምባዋ በሲቃዋ ሁሉን እያቀፈች ወደ ጉያዋ እያስጠጋች የኢትዮጵያዊነትን ችቦ እያበራች ስላለ ደራርቱንም በዚህ አጋጣሚ ላመሰግናት እወዳለሁ።
በጣም ነው የማመሰግነው።
ሁለተኛ ደግሞ ምንድን ነው ማሜ፣ ያው እንግዲህ የሴት ልጅ እድሜ የወንድ ልጅ ደሞዝ ተብሏል። ያው ገልጸውታል ከኔ በፊት የነበሩ አድማጮቻችን። ግን እንደተባለውም በእድሜያችን ምን ሰራን ነው። እድሜ ቁጥር እኮ ነው። ካልኖርክበት ቁጥር ነው። አዎ፣ ቁጥር ሲሆን አንተ ለመናገር ትፈራለህ። የሰው ልጅ ደግሞ መለኪያው ደግሞ አግብቶ ወልዶ መኖር አይደለም፣ ሰርቶ ማለት ነው። እያንዳንዱ ሰው እኮ ወደዚህ ምድር ሲመጣ እግዚአብሔር ያሰበለት በሱ ሊሰራ ያለው ዓላማ አለው። ያንን ዓላማ አሳክቻለሁ ወይ ብሎ ራሱን መጠየቅ አለበት። እድሜ መደበቅ ያው እንደ ባህል አድርገነዋልና ይህ ሊሰራበት ይገባል። እያንዳንዳችን ልናስተውል ይገባል እላለሁ።
ጥሩ፣ በጣም ነው የማመሰግነው። እሺ፣ ተባረክ። አሜን አሜን። በርከት ያሉ ሀሳቦች እየተነሱ ነው። እንኳን ደስ አላችሁ፣ እንኳን ደስ አለን። ይህንን ድል ትላንት ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ በአቀባበል ስነ ስርዓቱ ላይ የባህልና ስፖርት ሚኒስትር፣ የባህል ስፖርት የስፖርት ዘርፍ ሚኒስትር ዴኤታ፣ የአዲስ አበባ ከተማ ከንቲባ፣ የሴቶችና ማህበራዊ ጉዳይ ሚኒስትር ተገኝተዋል። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬም እንደ ትላንቱ ፈተናዎችን በድል ተሻግረን እጃችንን ለምስጋና እንዘረጋለን በሚል መሪ ሀሳብ መልእክት አስተላልፈው ነበረ። ይህንን እድል፣ ይህንን ድል ብዙዎች በተለይ ቀደም ሲል ፍሬ ስታነሳ እንደነበረው አጣጥሞ መጠቀም ያስፈልጋል። ለሰላም፣ ለአብሮነት፣ ለእድገት አሁን ላለንበት አላስፈላጊ ጦርነትና ሽኩቻ በደንብ አጣጥሞ መጠቀም ያስፈልጋል። አንዳንድ ጊዜ እድሎች በድንገት አይደለም የሚመጡት፣ ተሰርተው ነው የሚመጡት እና ይህንን እድል መጠቀም ያስፈልጋል። አድማጭ አለን። ሀሎ።
አሰላሙ አለይኩም።
ዋሌኩም ሰላም ወራህመቱላህ።
ማሜ።
እንደምን አለሽ ጆርጆ?
ደህና ነክ?
ሁሉ ሰላም፣
ሁሉ አማን። እንኳን ደስ አለክ።
እንኳን አብሮ ደስ አለ።
ማሻአላህ አትሌቶቻችን እንግዲህ ያው ከረጅም ጊዜ ቆይታ በኋላ ያልተመዘገበ ድል አስመዝግበዋል። በዚህ ላይ ደግሞ ይሄ ምን መሰለ ማሚ፣ አሁን ላለንበት መከፋፈል ይሄ ያላህ የሆነ አንዳንድ ጊዜ የሆነ ያሳየህ የለም የሆነ ነገር
መልእክት ይሆናል።
አዎ ቆየን እኮ በጣም። ኮማንደር ደራርቱ ቱሉ 10,000 ላይ ወልዳ ከሮጠች በኋላ የአንድ ወር አራስ ሆና እነ ሲድኒ ታስታውሳለህ አይደል? ከዛን ጊዜ በኋላ ብዙ የተበታተኑ ሜዳሊያዎች እንጂ ብዙም አልመጡም እና በዛን ጊዜ እንኳን እንደዚህ አይነት ሜዳሊያ አልመጣም። ወደ ሰባት ምናምን ስምንት፣ በጣም አትሌቲክስ ከልጅነቴ ስለምደግፍ አውቀዋለሁ ብዬ ነው። እና ያው በ10,000 ሜትር ደግሞ በአሁኑ ባያመጡ እነ ሰለሞን ባረጋ፣ እነ ዮሚር ቀጀልታ፣ ስማቸውን እርግጠኛ ባልሆነ ማለት ነው። ቀጀልታ የሚባለውን ትክክል አይደለሁም።
ዮሚ ቀጀልቻ ልክ ነሽ።
ዮሚ ቀጀልታ።
አዎ ልክ ነሽ።
ልክ ነኝ። እነሱም ትናንትና ባንዲራችንን ከፍ አድርገው እንዲውለበለብ አድርገዋሉ። እነሱም ሊመሰገኑ ይገባሉ። ያው ውጤት ሁሌ ከአንተ ጋር አትሆንም። በአሁኑ ደግሞ 5000 ሜትር ካየክ የነ ሰለሞን ባረጋ ሩጫ ምንም አልተቆረጠም ዙሩ ራሱ እና ሁሉም ተባ እንትን ነው በቃ ዙሩ ከር እንትን ብሎ ነው የገባው። እና እኔ ሁሉንም ሩጫውን እየተከታተልኩት ነበርና 5000 ራሱ ጉድፍን ራሱ ያቺ ለኔዘርላንድ የምትሮጠዋ ሲፈንን ካየሃት እና ኬንያዊቷ እንደዚህ አጣብቀዋት ነበር እና ፈትልካ ነው የወጣችው። እና በጣም በቃ ሩጫው በጣም የሆነ በቃ እንዴ ብዬ ልንገርህ፣ 10,000 ላይ ራሱ ለተሰንበት ግደይ እንዴት አድርጋ እንደገባች ተናንቃ እና የሆነ ይሄ የሆነ ታሪክ ያለው ነው። እና ከሩጫው በኋላ ደግሞ እኔ የታዘብኩት ነገር ምን አለ መሰለህ፣ ለተሰንበት ግደይ 5000 ላይ የሮጠች ሲፈንን ስታነሳት እንደገና ሁለቱን አቅፋ እንደገና ደግሞ ሌላኛው ደግሞ ጉድፍን መጥቶ ሌላ የክልል ባንዲራ ይዞ ሊያደርግ የነበረው መከፋፈል ሊያመጣ የነበረው ሰውዬ እሷም ያንን አለመቀበሏ፣ አገሯን አስበልጣ ማየቷ ገባክ? ይኸውልህ እዛ ድረስ እንደዚህ አይነት ኔትወርክ ያላቸው ክፉ ሰዎች አሉ። ገባክ? ባንዲራ እኮ ማለት እኮ እንኳን አይደለም በሰው ሀገር ላይ እኮ እኛ ራሱ እዚህ ሆነን ስናይ ምን አይነት ስሜት ነው የሚሰማክ አይደለም? ሮጣ ካሸነፈች በኋላ ራሱ እንደዚህ አይነት ቆሻሻና የወረዱ ሰዎች አሉ፣ አይምሯቸው የወረደና እንደዚህ አይነት ነገር ራሱ act ሲያሳያው በ guard ሲወጣ ምናምን አይተናል። ያው ነጭ ነጩን ነው መቼስ ማሚ ላይ መናገር የምንችለው አይደለም።
ተቋረጠ። ቆንጆ ሀሳብ ነበር እያነሳች የነበረችው። በነገራችን ላይ በሌላው ዓለም ያው እንደምታውቁት ከስፖርት ጋር በተያያዘ ብዙ ቅርበት የለኝም። የሀገር ጉዳይ ሀገራችንን በአንድነት የሚያስተሳስር ጉዳይ ስለሆነ ነው ዛሬ አንስተን እያወራንበት ያለ ነው። የእንኳን ደስ አላችሁ፣ እንኳን ደህና መጣችሁ ለጀግኖቻችን መልእክት ማስተላለፍ ትችላላችሁ። አድማጭ አለን። ሄሎ።
ሄሎ፣ ጤና ይስጥልኝ። እንደምን አረፈዳችሁ ማሜ።
እንደምን አለ?
እግዚአብሔር ይመስገን። ያው በጀግኖች አትሌቶቻችን አንጸባራቂ ድል እንኳን ደስ አላችሁ ማለት እወዳለሁ። ይህን ደስታ ደግሞ በጋራ እንድናበስር ላደረገን ላዋሽ፣ ለጣቢያው፣ ለፕሮግራሙም፣ ለአንተም ለአድማጮችም አክብሮቴ ላቅ ያለ ነው። እንግዲህ 18ኛው የዓለም አትሌቲክስ ሻምፒዮና ብዙ ነገር ትርጉም አለው ብዬ አስባለሁ ለእኛ ኢትዮጵያኖች። ያንንም በደንብ የተረዳ ነው መስሎ ይታየኛል። እና ኢትዮጵያ እንደሚታወቀው ከባህልም ከታሪክም ከወግም አጠቃላይ የዓለም መሰረት መገኛ ናት እና ተነግሮ የማያልቅ በርካታ ታሪኮች ይዘን ግን ደግሞ አንዳንድ ጊዜ ከጊዜ ጋር እኩል መራመድ ያልቻልንባቸው መሰረታዊ ነገሮች ምንድን ናቸው ሲባል ዛሬም አትሌቲክሱ ላይ ያሳየን አንዱ ትልቁ ቁልፍ ሚስጥር እኛ ኢትዮጵያውያኖች በኒውክለር በኢኮኖሚ ጡንቻችን ፈርጥሞ በዛ የምንመካ ሰዎችን ብቻም አይደለንም። በፈጣሪ ተመክተን ትልቁ አልደፈር ባይነታችን ግን የአንድነትና የአብሮነታችን ሚስጥር ነው እና ሩጫው ላይም ደግሞ ያንን አይተናል። ለሀገር ሲባል ወርቅ ተትቷል። በተለይ ሴቶቻችን ላይ ያደረጉት ተጋድሎ ዓለም እንዲህ በቀላሉ የሚዘነጋው አይደለም። ተመልሶ አረንጓዴ ጎርፍ ነው የመጣበት እና አሁን ላይ ይሄ የተገኘውን የአትሌቲክስ ድል በልማቱ፣ በእድገቱ፣ በሰላሙ መቀጠል ያስፈልጋል የሚል እምነት ነው ያለኝ። ለዛ ደግሞ ወደ ቀድሞ አብሮነትና አንድነታችን ላይ የበለጠ መስራት እንዳለብን፣ ያንን ከያዝን አሁንም ሊያቅተን የሚችል ነገር እንደሌለ አትሌቶቻችን አሳይተውናል። ከዛ ውጭ ግን ወደ ውድድሩ ስመለስልህ 5000ና 10,000 ላይ እነ ቀነኒሳን እነ ኃይሌን ከዛ በፊትም እንኳን ሌሎችንም አትሌቶቻችን ዓለም ይዘነጋቸዋል ብዬ በፍጹም አላስብም። ይሄ ውድድር የኛ መለያ እስከሚሆን ደረጃ ድረስ ደርሷል። ወንዶች ላይ ግን አሁን ላይ በደንብ እንዳልተሰራ የየንባቸው ሁኔታዎች አሉ። ቀጣይ አንድ አመት ነው ያለን። ሃንጋሪ ቡዳፔስት ላይ ነው የሚካሄደው 19ኛው። ተሎ በአጭር ጊዜ ውስጥ እንደነዚህ አይነት ችግሮችን ተሻግረን ተመልሶ ወርቁ ወደ ቤታችን የሚመጣበትን መንገድ እርግጠኛ ነኝ አሰልጣኞቹም የሚመለከታቸውም አካላቶች ይፈልጋሉ ብዬ አስባለሁ። በዋነኛነት ግን ማሜ ታዳጊዎች ላይ ትኩረት ሊሰጥ ይገባል። እንደው እንደ አብነት ኬንያ ጎረቤታችን ብነግርህ ዛሬ ላይ ያየናቸው አትሌቶች ቀጣይ ሃንጋሪ ላይ ላናያቸው እንችላለን። እነ ጥሩነሽ ዲባባ የመጡበት አስታውሳለሁ። ነጥራ የወጣችው ለታዳጊዎች እድል መሰጠት አለበት ብዬ አስባለሁ እና እዚያ ላይ እንደው መስራት ቢቻል የሚመለከታቸው አካላቶች መልካም ነገር መስሎ ይታየኛል። ከዛ ውጭ ግን አትሌቲክሱ ላይ ከዚህ በፊት ላይ ትልቅ ማነቆ የነበረው በአብዛኛው ፌዴሬሽኑ የነበሩ ችግሮች ናቸው። አሁን ፌዴሬሽኑ እንደነዚህ አይነት ታሪክ ቀያሪ የሆኑ ሰዎች ወደፊት ሲመጡ ምን ማድረግ ምን መስራት እንዳለብን እያየነው ነው እና በተለይ በአመራርነት ቦታ ላይ ያሉ ሰዎች ደግሞ ይሄን ትልቅ ተቋም ከተለያዩ ብልሹ አሰራሮች ነጻ አድርገው አቅም ላላቸው ሰዎች መሰጠት በሚቻልበት አኳኋን ላይ መሰራት ቢቻል፣ የዋነኛነቱ ግን ትልቁ ቁልፍ አስምሬበት የምወጣው ማሜ አንድነትና አብሮነታችን ላይ በደንብ አድርገን መስራት ከቻለ በእርግጠኝነት አሁን ላይ ተግዳሮትና ውስንነት ያለባቸውን ነገሮች ቀርፈን ወደፊት የማንመጣበት ምንም አይነት ምክንያት እንደሌለ ግን አትሌቲክሱ በደንብ አድርጎ ፍንትው አድርጎ ያሳየን ነገር እንዳለ አስበን ሁላችንም በተሰማራንበት የሙያ መስክ ይሄን ትልቁን ኃይላችን ይዘን ለሀገራችን ቀና የሆነ ትግል እናደርግላለሁ። ክብረት ይስጥልኝ ማሜ፣ እስከ መጨረሻው ከእናንተ ጋር ነኝ።
በጣም ነው የማመሰግነው። በርካታ መልእክቶች አሉ። እንኳን አደረሳችሁ መልእክቶቻችሁን እየተቀበልን ነው። የተከበራችሁ አድማጮች፣ ለጀግኖቻችን የጀግና አቀባበል እየተደረገላቸው ነው። በመዲናችን አዲስ አበባ በተለያዩ የአዲስ አበባ ጎዳናዎች ላይ ለጀግኖች አቀባበል እየተደረገ ነው። በዚህ አጋጣሚ የክብር ዶክተር ቴዎድሮስ ካሳሁን ወይንም ቴዲ አፍሮ እንደዚሁ መልእክቱን አስተላልፎ ነበረ ትላንት ምሽት። የአክብሮት ሰላምታዬን በማስቀደም ከሰሞኑ በምድር አሜሪካ ኦሪገን ግዛት ተካሂዶ በነበረው የ18ኛው ዓለም አቀፍ የአትሌቲክስ ሻምፒዮና በተቀዳጀው አንጸባራቂ ድል ደስታ ተሰምቶኛል። ይህን ደስታ በተለይ ደግሞ በአሁኑ ወቅት ሀገራችን ካለችበት ተጨባጭ ሁኔታ አንጻር ከመቼውም ጊዜ በላቀ ብሔራዊ ስሜታችን ሊጠናከር በሚገባበት በዚህ ታሪካዊና ወሳኝ ሰዓት ይህን አኩሪ ድል ላስመዘገቡ ባለውለታ ውድ የኢትዮጵያ ልጆች አትሌቶቻችንና እንዲሁም ይህ የተቀዳጀውን ውጤት እንዲመጣ ከፍተኛ አስተዋጽኦ ላደረጉ ጀግኖች አትሌት ኮማንደር ደራርቱ ቱሉን ጨምሮ ለአሰልጣኞችና መላው የልዑካን ቡድኑ አባላት በሙሉ ከፍ ያለ አክብሮትና ምስጋናዬን እያቀረብኩ ነው። በዚህ አጋጣሚ ለመላው ኢትዮጵያውያን ወገኖቼ እንኳን ደስ አላችሁ የሚል መልእክቱን አስተላልፏል። አድማጭ አለን። ሄሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ። እናንዬ እንዴት ነሽ?
ወይ ወላሂ አልሐምዱሊላህ።
ሁሉ ሰላም?
ድሉን እንደግማለን አላልኩህም?
አዎ እንደግማለን።
ቢኢዝኒላህ ከሪም።
እንደግማለን።
حسبي الله لا إله إلا هو عليه توكلت وهو رب العرش العظيم። ይደገማል።
እንደዚህ ነው የሚበሰረው።
ኢትዮጵያ እናት ሀገሬ አሁንም እንደገና ትወለጃለሽ።
ሹክረን።
ወላሂ ወላሂ እኔ እከሌ ተከሌ አልላቸውም። አብረዋቸው የተጓዙትን በአጠቃላይ በተለይ ይቺ አልቃሻ ሳቋም እልቅሻዋም እኔ ላኢላሀ ኢለላህ ከምን አይነት እንዴት እንዴት አድርጎ አላህ እንደፈጠራት ብቻ አላውቅም። ሱብሓነላህ ሱብሓነላህ። እድሜና ጤና አላህ ይወፍቃት ከረዥም እድሜ ጋራ እንደ ወልዳ እንደ ኧረ ጧሪ ቀባሪ አያሳጣት።
አሚን አሚን። ሹክረን እናንዬ።
ቀባሪ አያሳጣት። እድሜ ያልከው ደግሞ ሴት ልጅ እድሜዋን ትናገራለች እንዴ አንተ? እኔ እንደው ቀርበይልኝ አንዱ ምን አለ እኔ 88 ዓመቴ ነው ብዬ በእናንተ ተናገርኩኝ። አይ እዚህ እኛ ሰፈር ነው። አንቺ አለኝ እንዳንዱ አለ ወይ ነው አለው። አታፍሪም? 88 አዎ የልጅ ልጅ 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 አይቻለሁ። ምና ባታ በጣላ።
እና ሴት ልጅ አሁንም አለች እኛ ሰፈር እዚህ 23 አመቷ ነው። ፊቷ ሁሉ ተጨማዶ 23 አመቷ ነው። አይ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ
ወበረካቱ። ቻው።
አሎ አድማጭ። እሺ፣ ሄሎ።
ማሜ።
እንደምን አለሽ?
ስልኬ ተቋረጠ።
እሺ።
የ balance ጉዳይ ያው ሳላመሰግን አልወጣም ብዬ ነው ተመልሼ የገባሁት።
شكرا።
አፋን በቃ በዚህ አጋጣሚ ያው ይሄ መልእክቱ አንድነትን፣ መተባበርን፣ ኢትዮጵያ ለመከፋፈሏ በተለይ ልትከፋፍለን በነበረችበት በአሜሪካ ምድር ባንዲራችንን ከፍ ብለው ላውለበለቡ ጀግና አትሌቶቻችንና ለጀግናዋ ኮማንደር ደራርቱ ቱሉ፣ ለፕሬዚዳንት ደራርቱ ቱሉ፣ ያው የስፖርት ፌዴሬሽን ፕሬዚዳንት ደራርቱ ቱሉና ለልኡካን ቡድኗ በሙሉ እንኳን ደስ አላችሁ፣ ለኢትዮጵያ ሕዝብ በሙሉ እንኳን ደስ አላችሁ ለማለት ፈልጋለሁ። ማሜ፣ በመጨረሻ ስለ እድሜ ላልከው ደግሞ ዛሬ ደግሞ አሪፍ ርዕስ ነው ያነሳኸው። ሴት ልጅ እድሜዋ ሲጠየቅ ወንድ ልጅ ደሞዙ፣ ያው ሴት ልጅ የሚመስለኝ ስላላገባች ስላገባች ነው ብለህ ነው። እኔ እንጃ፣ እኔ የሚመስለኝ ሴቶች ብዙውን ጊዜ ማርጀትን አይፈልጉም። እንደዛ ብዬ ነው መሰለኝ የሚወስደው። ያንን ነው እኔ እንደዛ ነው የምወስደው ብዬ አስባለሁ። ብዙ ጊዜ ትልቅ ናት ምናምን ሲባል አይወዱም ሴቶች። እና ያው በእድሜያችን ምን ተጠቅመንበታል ነው። አንተ እንዳልከውም በእድሜ ስንት ነው ሲባል 30 ቢሆን 40 ቢሆን ያው በዛ በ30 እድሜ በ40 እድሜ ውስጥ ምን ሰርቻለሁ፣ ምን ተጠቅሜያለሁ የሚለውን ማስመር ፈልጋለሁኝ እና አመሰግናለሁ ማሚ።
በጣም ነው የማመሰግነው። شكرا። እሺ። እንኳን ደስ አላችሁ፣ እንኳን ደስ አለን የተከበራችሁ አድማጮች። ጀግኖች የጀግና አቀባበል እየተደረገላቸው ነው። የተወሰኑ ሀሳቦችን አነሳለው። በተለይ ደግሞ አሁን ያለው የኢትዮጵያ አትሌቲክስ ቡድን በኦሪገን ያስመዘገበውን አኩሪ ድል ከተባበርን በድል አድራጊነታችን እንደምንቀጥልና መሰናክሎችን ሁሉ ልንሻገር እንደምንችል ያሳየ ነው። ከዚህ በተጨማሪ ደግሞ የአትሌቶቻችን በዓለም አደባባይ የፈጸሙት ጀግንነት የኢትዮጵያ ሰንደቅ ዓላማ ከፍ እንዲልና ክብሯ እንዲወሳ ከዚህ ቀደም አስታውሳለሁ፣ አረንጓዴ ጎርፍ ቴዲ አፍሮ One Night የሰራው ስራ ነበረ። ሁላችንንም ያስለቀሰ፣ ሁላችንንም ያስተቃቀፈ ትልቅ ስራ ነበር። ስፖርቱ ለብሔራዊ አንድነትን ለማጠናከር ያለው ሚና ቀላል አይደለም። ያው እኛ ሀገር abuse የሚደረጉት ነገሮች፣ corrupt የሚደረጉት ነገሮች፣ ትርጉማችን ሁሉ one side የሆኑ ነገሮች ከመሆናቸው ጋር በተያያዘ እንጂ ስፖርት በሌላው ዓለም በጣም የስፖርት የእግር ኳስ ጨዋታ አንደኛውን ሀገር ከሌላኛው ጋር የሚያስታርቅ፣ የስፖርቱ ዓለም አገርን ከሀገራት የሚያስታርቅ ብሔራዊ መግባቢያም ሆኖ እያገለገለ እንደሆነ አስታውሳለሁና አሁንም ልክ እንደዚሁ ይህንን የመሰለ ድል ባንዲራችንን በዓለም አደባባይ ከፍ ያደረጉ ጀግኖቻችንን እዚሁ ሀገራችን ውስጥ ያሉ ችግሮቻችን በጋራ ተነጋግረን የምንፈታበትን ድል ደግሞ እንድንደግም በዚሁ አጋጣሚ ጥሪውን ያስተላልፋል። አድማጭ አለ እያለኝ ነው። ሄሎ።
አለን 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 አለን። Nu oofkalchaa ያተልና ያገባናል ይመለከተናል ብለን ደግሞ ያው በተለመደው እንግዲህ congratulation baga gammanne እንኳን ተሐጎስና ብለን ገብተናል። ምንም ማድረግ አይቻልም።
ግቡ ግቡ ብለናል። ይኸው እኛም በቀይ ምንጣፍ።
ሀቢቡ እንግዲህ አቀባብሎ ሰጥቶኛል። ዛሬ እንግዲህ እንዳልከው አሸንፈን አሸንፈን የሚልና የክቡር ዶክተር አትሪስ በኋላ ሊሆን ይችላል በሰማዩ ላይ ያለው የእሷ ነው እንጂ ሌላ አይደለም ይላል ግጥሙ። አሁን እንዳልከው እንደምሳሳው ኢትዮጵያ እንግዲህ አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ነው የሚባለው። እኔ አንዳንዴ ሰንደቅ ዓላማ ሲባል ደስ ይለኛል። ባንዲራ ከሚባለው ይልቅ ሰንደቅ ዓላማው ሰንደቅ ዓላማ ሰንደቅ አለው ዓላማ አለው እና ክብር ለጀግኖቻችን። እንደ ወታደራዊ ቋንቋ ሁሉ ይላለው። እኔ ኮማንደር ኮሚሽነር ኮሎኔል ደራርቱ፣ ደራርቱ ማለት አበባ ማለት ነው። ኮሎኔል ደራርቱ ቱሉ በእሷ የተመራው ልዑኩን እንግዲህ ደራርቱ ማለት እንቁ፣ እንባዋም ሳቋም ንጹህ የሆነ እንግዲህ አንዳንዴ ኃላፊነት አስፈጻሚነት በፍቅር ነው የምትመራው። ማስፈጸም እልቅና አይደለም። እኛ ሀገር ላይ አንዳንዴ ሹመት ሹመት ይባላል። ሹመት ሳይሆን ይሄ እልቅና ኃላፊነት ስትመራ ደግሞ በፍቅርና የእናትነት ስሜት ያቀራረብ አይተናል። እንግዲህ የእሷ ጋር የነበረው ቀረቤታቸው፣ የእሷ አገላለጽ፣ ይህንን ትሩፋት ደግሞ ለምን መጠቀም እንዳለብን የተመኘችው የተመኘችን አንተም አሁን እንዳነሳሳው ይሄ የሚያስተላልፈው መልእክት አለ። ምክንያቱም በዓለም ሁለተኛ፣ በአፍሪካ አንደኛ ብቻ ሳይሆን ደግሞ አሜሪካ ብዙ ተሳትፋ ነው ያን ሁሉ ዋንጭን ሜዳሊያ ያገኘች። እኛ ግን በተሳተፍንበት በጥቂቱ ይሄ ማድረግ ትልቅ ድል ነው። ትልቅ ድል ግን ትናንት ክቡር ጠቅላይ ሚኒስትሩም እንዳሉት እንግዲህ ምን ማድረግ ይገባ፣ በብዙ ፈተናዎች ያለፈች፣ በብዙ መከራዎች ያለፈች ኢትዮጵያ ተስፋ ያላት፣ እያንዳንዳችን በቀን እየጸለይን እያመሰገንን እኔ ተስፋ እናለመልማለን። እንግዲህ ቅን ልቦና ካለ አሁን የሚያስበው ምንድን ነው? ወደ ኋላም ወደፊትም ብዙ ነገሮችን አሳልፈናል። ነገር ግን ይህ ተግዳሮታችንን የምናልፈው የምናሸንፈው ይሄ የቡድን ስራ ነው። ከዚህ የተማርኩት እኔ አሸንፌ እኔ ልውጣ ገንዘብ ልብላ ሳይሆን በቡድን ሰርተን እነ ተሰንበት ግደይ በል ሌሎቹም በል እንስቶቻችን የሰሩት ውጤት ያስመዘገቡት በቡድን ነው። በቡድን ስትሰራ ምን ታደርጋለህ? ወርቁን፣ ሜዳሊያውን ወይ ናሱን ታገኛለህ። በግል ከሆነ ግን አንድ ነገር ይዘህ ነው የምትወጣው። ስለዚህ ለማስመዝገብ ትልቁ የሚያስተምረን ነገር ቢኖር እኔ እላለሁ እቺ ታላቅ ሀገር land of origin የተባለች፣ ተምሳሌት የተባለች ኢትዮጵያ፣ ለሌሎቹ ፈርጥ የተባለች ኢትዮጵያ ዛሬ ደግሞ እውነትም በሌላ ተግዳሮት ብትሆንም ይህንን ድል አንጸባራቂ ድል በማምጣቷ ሰንደቅ ዓላማችን ከፍ በማለቱ፣ ምክንያቱም ሁሉም እዚህ ያወጣው ኢትዮጵያን ነው promote ያደረገው፣ ኢትዮጵያን ነው ያስቀደመው። ኢትዮጵያን ሲያስቀድም ጀግኖች አባቶቻችንም በጥንት ጊዜ በእነ አፄ ምኒልክ በእነ አፄ ቴዎድሮስም ለእናት ሀገራቸው ብለው ነው ህይወታቸው ያለፈውና የእነሱ ፈለግ የእነሱን ታሪክ የምናስጠራው የዚህ ዘመን ትውልዶች ምንድን ነው? በጎ በማድረግ፣ ባለመሞሰን፣ ቅን በመሆን፣ ለሌላው በመቆረስ የዕለት ብቻ አይሆንም። ይሄ ሩጫ አለፈ፣ ሳምንት አወራን፣ ዛሬ ዞርን ዞርን አበቃን። እንግዲህ ነገ ደግሞ አልፈን ወደ ሌላ ወደ ድጡ መሄድ የለብንም። መሆን ያለብን ተሞክሮ ሁሌ አዲስ አዲስ የሚመዘገብ ድል ወረስ ዛሬ አውርተን ነው የምናልፈው ድል አይደለም። ለቀጣይ 2015 የተስፋችን ሊሆን ይገባል። ጦርነት፣ ስደት፣ ልዩነት፣ ግጭት መቆም አለበት። ይሄን የምናመጣለን አንድ ስንሆን ለዓለም እናስፈራለን። አንድ ስንሆን ለምስራቅ አፍሪካ brand ነን። አንድ ስንሆን ለሁሉም አርአያ ነንና ይሄ ድል መነሳሳት ለአንድነታችን ለሰላማችን መታሰቢያ እንዲሆንልን እመኛለሁ። አመሰግናለሁ።
በጣም ነው የምናመሰግነው። ምናልባት አንድ ሙዚቃ ካዘጋጀህልኝ አንበሳ ቀነኒሳ የሚል የክቡር ዶክተር አርቲስት ቴዎድሮስ ካሳሁን ወይንም ቴዲ አፍሮ ታስታውሳላችሁ ሁላችሁም፣ አረንጓዴው ጎርፍ። ይህንን ሙዚቃ ማንሳት የፈለግኩት ወደ ኋላ ሄደን በጣም ብዙ አብረን ስንሆን የምናሸንፋቸው መንፈሶች አሉ። አብረን ስንሆን ሁላችንም ጋር የእምባ ጎርፍ ነበረ። ባንዲራው ከፍ ብሎ በሚሰቀልበት ጊዜ እነ ኃይሌ፣ እነ ቀነኒሳ፣ እነ ስለሺ የመሳሰሉ ጀግኖቻችን፣ እነ ደራርቱ የመሳሰሉ ጀግኖቻችን በዓለም አደባባይ ባንዲራችንን ከፍ አድርገው ሲያሰቅሉ ያለቅሳሉ እና ያንን የኢትዮጵያዊነት የብሔራዊ ስሜት ሁላችንም አንረሳውም እና እሱን ስሜት በደንብ አርገን እንድናስታውሰው አሁን ላይ ይሄንን ድል መድገም ይቻላል። በሀገራችን ሀገራዊ ስሜት፣ በሀገራችን ውስጥ ያሉ የሰላም ማጣት፣ በሀገራችን ውስጥ ያሉ የጽንፈኝነትን ለመከላከል እንደዚህ ያሉ ወደ አንድነት ወደ አብሮነት የሚያመጡ ዜማዎች ያስፈልጉናል። አብረን የምናዜማቸው ዜማዎች ያስፈልጉናል። አብረን የምናለቅስባት አገር ታስፈልገናለች። አብረን የምንስቅባት አገር ታስፈልገናለች። አንዳንዴ ብቻችሁን እየሳቃችሁ ተቸገርንና አብረን ሲሆን ደግሞ ብዙ ያምርብናል። እነዚህም አትሌቶች በጋራ ሆነው ያመጡት ውጤት አለ። ይህንን ውጤት በነገራችን ላይ 200 ሀገራት ናቸው የተሳተፉት በዚህ በ18ኛው የዓለም አትሌቲክስ ሻምፒዮን። ኢትዮጵያም እንደዚሁ ከ200 ሀገራት ውስጥ ተካፍላ አራት ወርቅ፣ አራት ብር እና ሁለት የነሐስ በድምሩ 10 ሜዳሊያዎችን በማግኘት ውድድሩን በአፍሪካ በአንደኝነት በዓለም ደግሞ ከአሜሪካ ቀጥላ በሁለተኛ ደረጃ አጠናቃለች። በሚገርማችሁ ሁኔታ ይሄ ድል ሌላው ዓለም ላይ ቢሆን ብላችሁ አስቡት። በዓለም ነው እያወራን ያለ ነው። በዓለም በሁለተኛ ደረጃ ነው የተቀመጥነውና ይሄን ድል በደንብ አድርገን celebrate ልናደርግ ይገባል። ይሄን ድል ለሚፈለገው ውጤት መጠቀም ይገባል። ብሔር፣ ሃይማኖት፣ ቡድን የሚባለው ነገር ሳይለያቸው ጀግኖች በህብረት አንድ ሆነው ይሄን የመሰለ ድል አምጥተዋል። ይሄን ድል የምንጠጥምበት አብረን የምናዜምበት እንዲሆን እመኛለሁ። በእድሜህ ሰርተህ ያለፍከው ነገር እንደዚህ እንድትወሳ ያደርግሃል። በእድሜያችን ምንድን ነው እየሰራን ያለ ነው? እድሜያችን 30 ላይ ነው ያለው ወይንስ pause አድርጓል ወይስ ወደፊት እየሄደ ነው? እየጨመርክ እየቆጠርክ ነው ወይስ እዛው 30 ላይ ነው ያለኸው። ብዙዎቻችን እንደዛ stuck አድርገን የቆምን ይመስለኛል። ምንድን ነው እየሰራን ያለ ነው? ምንድን ነው እያበረከትን ያለ ነው? በሀገራችን ታሪክ ውስጥ ለቆሸሸው ታሪካችን አስተዋጽኦ እያበረከትን ነው ወይንስ ደግሞ ከድል ጋር አብረን፣ ከሰላም ጋር አብረን፣ ከአብሮነት ጋር አብረን እያበረን ነው? እድሜያችንን በምንድን ነው እየተጠቀምንበት ያለ ነው? እነዚህ የተባረኩ እግሮች፣ ታሪክ የማይረሳቸው እግሮች ዛሬ ምስጋና እየተቸራቸው ነው። የአትሌቲክስ ቡድኑ እንግዲህ በጣም በደማቅ ሁኔታ አቀባበል በአዲስ አበባ ከተማ ዋና ዋና ጎዳናዎች ጉዞ እያደረገ በከፍተኛ ሁኔታ ደማቅ አቀባበል እንደሚደረግለት አስባለሁ። ያው እኔ ስቱዲዮ ስላለሁ ማለት ነው። እናንተ ጋር የተመለከታችሁትን ልትነግሩኝ ትችላላችሁ። አድማጭ አለን። ሀሎ።
ሀሎ ማሜ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው ማምዬ፣ እንኳን ደስ አለህ።
እንኳን አብሮ ደስ አለን።
ማሻአላህ፣ ድሉን እያየሁ እያጣጣምኩኝ ነው ወላሂ። አንድ ቁርአን ጥቅስ ትዝ ብሎኝ ወለኢን ሸከርቱም ለአዚደነኩም ይላል። ያደረግኩላችሁን ብታመሰግኑ ይጨምርላችኋለሁ ይላል አላህ። ስለዚህ እኛ በእውነት ምስጋና አልሐምዱሊላህ ረብል ዓለሚን በአረብኛው ፈጣሪ ጌታ ምስጋና አሁንም ደግሞ ደግሞ ይድረሰው። Galanni Gooftaa haa qaqqabu, thank you በእንግሊዝኛው ደግሞ ብለን እንግዲህ በሁሉም ቋንቋ እንትን ምስጋና እንትን ላስተላልፍ ፈልጌ ነው። ሌላው በዚህ ድል ላይ ይሄ ድል ይሄ እንትን እንደገና ታድሶ ነው እንጂ ያው ከኛ ጋር አብሮ የቆየ ነው የሩጫ ነገር። እንግዲህ ከአበበ ቢቂላ ጀምሮ በመሀል ላይ ደበዘዘብን፣ እንደገና አሁን ታድሶ ሆነ ማለት ነው። በቃ ያ በመምጣቱ በጣም ደስ ብሎናል። አሁን ትልቁ ነጥብ በቃ በዚህ በአትሌት እንዲህ አይነት ድል እያገኘን በሌላው የምናጣበትን ያንን ነው ትልቁ እንትናችን መፈለግ ያለብን። አሁን እኔ እውነቴን ነው፣ ሁላችንም እኮ የሚታዩና የማይታዩ ድሎች አሉ። አሁን የሚጀምረው እንዲያውም ጋዜጠኛ መሐመድ ስራጅ፣ እውነቴን ነው፣ ብዙ ፖለቲካ ውስጥ እንትንም የለውም፣ የምከታተለው ይመለከተኛል። ኢትዮጵያን ጥሩ ጥሩ ነጥብ ስለምታመጣ ለዛ ነው እኔ የማዳምጠውና አንተም አንድ ጀግና ነህ። እውነቴን ነው የምልህ። አዎ፣ ጀግንነቱ ምንድን ነው? አገር ውስጥ ሆነ የሀገርን ችግር፣ የሀገርን ኑሮ፣ የደከመ ልብስ፣ የደከመ ጫማ፣ የደከመ ኑሮ እየኖርክ ሀገር ውስጥ ለሀገር የምትቆረቆር፣ ሌላው ደግሞ እያየሁኝ ነው ዶላር እየበላ ስንት እየሆነ በአገር ላይ ስንት መሰሪ ነገር የምሰራ፣ ከዚህ ነጻ ሆነ ይሄንን መስራትም አንተም አንድ ጀግና ነህ ብዬ ነው ከዚህ እንትን የምለው።
ሹክረን።
ሌላው እኛ አሁን እውነቴን ነው የምልህ ሾፌር በብዛት ብታይ ሀገራችንን ዞረን ብናይ ትልልቅ ሀብት ብዙ ሰፊ መሬት አሉን። በዚህ መሬት ላይ ብንሰራ ያንን እነሱ በቃ ተጽዕኖ አድርገውብን በቃ ኢትዮጵያ ላይ የረሃብ ሀገር አድርገው፣ የረሃብ ሀገር የሆነው እኮ መልካም አስተዳደር አተን ነው። ጥሩ መሪ አተን እኮ ነው። ጥሩ መሪ ደግሞ እንዳይኖረን የሚያደርጉብንን ጠላቶቻችንን በግልጽ ህዝቡ ካወቀው ሌላውን ነገር ሁሉ ትቶ ያንን አገር ወዳድ ወደዛኛው ነው በቃ ትልቅ ትኩረት ሰጥቶ ሀገራችንን ከዚህ ከችግር እንድንወጣ አሁን የተጀመረውን እውነቴን ነው መሪያችንን ዓለም ጠርቶት ኖቤል የሸለመው እንዴት እኛ እናጣጥላለን? መሪዎቻችን ድክመታቸውን ከውስጥ ፍንቅል እየተደረጉ እየወጡ ጠንካራነታቸው አሁን በሚቀጥለው ደግሞ እውነቴን ነው እንግዲህ ይሄ የስንዴ ነገር እንደው በረዶም የሆነ ነገር አምጥቶ እንትን እንዳይልብን ያ ነገር ከተደረገ ድሉ የበለጠ እየጨመረ እየጨመረ ስለሚመጣ ከዚህ የበለጠ ድል አሁንም እንድናይ ፈጣሪ ያሳየን። ማሜ በጣም በጣም ደስ ብሎኛል። በጣም ደስ ብሎኛል። ነገም ተነገ ወዲያም ደስ ይበለን።
አሜን አሜን።
መልካም ውሎ፣ መልካም ውሎ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። ሹክረን። ትልቅ ሀሳብ ነው ማመስገን። ኢትዮጵያ ታመስግን የሚባለው የተባለለት የጀግኖች አቀባበል በዚህ መርሃ ግብር ነው። በታላቁ የኢትዮጵያ ቤተ መንግስት ኢትዮጵያ ታመስግን በሚል መሪ ቃል ነው ጀግኖቻችንን የምናመሰግነው። በጣም ብዙ የሚመሰገኑ በተለያዩ የስራ መስክ ላይ በተለይ እንደተነሳው ሹፌሮቻችን፣ በትራንስፖርት አገልግሎት ላይ የተሰማሩ ወንድም እህቶቻችን፣ የከባድ መኪና አሽከርካሪዎች፣ አገር አቋራጭ አሽከርካሪዎች እነሱ ፊት ሆነው በጣም በርካታ ህዝቦችን ይዘው የሚሄዱ ጀግኖቻችን ሊመሰገኑ ይገባል። ዛሬ ግን እነዚህን ጀግኖች እናመሰግናለን። አድማጭ አለን። ሄሎ።
አለ ማምዬ።
እንደምን አለሽ ወለተ?
አለ ወለተ ማርያም ነኝ። እንዴት ነህ?
ሁሉ ሰላም።
እንኳን ደስ አለህ።
እንኳን አብሮ ደስ አለን።
እንደው ለኢትዮጵያ ሕዝብም እንኳን ደስ አላችሁ እላለሁ እኔን ጨምሮ።
Thank you።
እኔ በጣም ነው ደስ ያለኝ ማሜ፣ ማርያምን በጣም ደስ ብሎኛል። ማለት ያው እነሱ አሁን በሩጫው ብቻ ሳይሆን ማለት ነው ብዙ ነገራችን ነው አስተካክለውልን የመጡት፣ ብዙ ነገራችን ማለት ነው። እንግዲህ እዛ እንኳን ጠብቀዋቸው አይተሃል፣ ለወደ እነሱ ለዞራቸው ብዙ ነገር አድርገዋል። እጃቸው መቼም አያጥርም እና ማለት ነው። ግን እነሱ ያን ሁሉ ያም አሜሪካ ላይ ብዙ ጫና በተፈጠረበት፣ ብዙ ማዕቀብ በተፈጠረበት፣ ኢትዮጵያን ወደ መቀመቅ ሊያስገቡበት ካሉበት ሀገር 10 ጊዜ ባንዲራዋን ሰቅሏል። እና በጣም ደስ ብሎኛል በጣም። እና ከእነሱ ደግሞ ብዙ እንማር። ደራርቱን ደግሞ በዚህ አጋጣሚ በጣም ነው የምወዳት። መጀመሪያም እወዳታለሁ፣ አሁንም ደግሞ የበለጠ ወድጃታለሁ። አመራሩ በፊት ትክክል አልሆነም ነበር መሰለኝ፣ ብዙ ወደኋላ ቀርተን ነበር አይደለም። አሁን ላይ ግን በጣም ጥሩ አመራር አድርጋ በእናትነቷም በፍቅሯም አድርጋ ሸኝታ ልጆቻችን ውጤታማ አድርጋ አምጥታልናለች። ወደፊትም ደግሞ እንደቀጥልበት ደስ ይለኛል። በጣም ደስ ብሎኛል። እንደው ማታ ምን እንዳለች ልንገርህ፣ አንተም ሰምተሃል፣ ሁሉም ሰምተሃል። ግን ኢትዮጵያ ትሳቅ አለች። ኢትዮጵያ ትሳቅ ለምን በቃ ስሜቷ ሁሉም መቆጣጠር አቅቶ በአጭር ቃል ኢትዮጵያ ትሳቅ ደስ ብሎኛል ነው ያለችው። እና አሁን ኢትዮጵያ እየሳቀች ነው። ግን ይሄን ደስታችን ደግሞ እንዳያጨልሙብን ጥንቃቄ ማድረግ አለብን። ደስታችን ለማጨለም የተነሱ ሰዎች ስላሉና ሁላችንም አንድነታችን እናጠናክር፣ ጎበዞች እንሁን። አንድነት እንደዚህ ሀገርን ያሻግራል። አንድነት ጥሩ ያደርጋል። ለትውልድ የምናሻግረው አንድነት ማምጣት አለብን። ከትውልዱ ላይ መስራት አለብን። እንደው እስኪ ጠላቶቻችን ይፈሩ። አሁን ደግሞ ከፊት ለፊት እድል እንትን አለን፣ ድል አለን። ሶስተኛው ዙር የአባይ ግድብ ማለት ነው። እሱንም እንደናጣጥም እንደ አንድነታችን እናጠናክር። ሀገራችን ደግሞ ወደፊት እንደዚሁ እየመራች ትሄዳለች። ኢትዮጵያ ታላቅ ናት። ግን ሊጥሏት የፈለጉ ሰዎች አልተሳካላቸውም። እኔ በጣም ነው ደስ ያለኝ። በድጋሚ እንኳን ደስ አላችሁ እላለሁ። ማምዬ እወዳለሁ። አመሰግናለሁ። ሰላም።
በጣም ነው የማመሰግነው። ተባረኪ። Thank you። ሌላ አድማጭ አለን። ሄሎ ሄሎ ሄሎ
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም።
ሱልጣን ነኝ። እንዴት ነህ ማሚ?
አለን አለን። እንዴት ነህ?
እንደምን ነህ ማሚ?
እንኳን ደስ አላችሁ፣ እንኳን ደስ አለን እየተባባልን ነው።
አዎ፣ እንኳን ደስ አላችሁ ልል ነው ደወልኩኝ።
እሺ።
እንኳን ለኢትዮጵያ ሕዝብ እንኳን ደስ አላችሁ በልልኝ። እንኳን ያው ለእናንተ ለጣቢያው እና ሁሉም አንድነታችን በዚሁ ብናጠናክር፣ በዚች እንኳን መንገድ አግኝተን እንኳን በዚች አንድነታችን መሸራሸር እንኳን ብናስወግድ ብዬ አምናለሁ። በሁሉም ነገር እንደዚህ ብንተባበር፣ በሁሉም ነገር አንድ ብንሆን እንደዚህ ለጠላት እንደዚህ ቦታ አንሰጥም ነበረ። በብዙ ጠላት ተከፍቶብናል። ብቻ አላህ ይድረስልን ማለት ነው። ዱዓ ማድረግ ብቻ ነው በቃ።
በጣም ነው የማመሰግነው። ሹክረን።
እሺ ማሚ፣ አላህ ይጠብቃቸው።
አሚን አሚን። እሺ። በነገራችን ላይ ማመስገን በፈጣሪ ዘንድ በሕይወታችን ለሆኑ መልካም ነገሮች፣ ስላገኘናቸው በረከቶች፣ ስለ አስደናቂ ጥበቃው፣ በእኛ ላይ ስለ በዛው ምሕረቱ ጭምር ማመስገን ለሌላው ፍቅር ማካፈል ነው እና በፈጣሪ ዘንድ የሚሰጥ መስዋዕትነት ነው ይላሉ። አድማጭ አለን። ሄሎ።
ሄሎ ማሚ።
አቤት።
እንኳን ደስ አለ።
እንኳን አብሮ ደስ አለን።
ዛሬ ማለት የፈለኩት ምንድን ነው፣ በቃ ዘፈኖቹን ስሰማቸው ምናምን የተሰማኝ ስሜት በጣም የተለየ ነው። በቃ ዝም ብዬ እንደ ልጅ ነው እያለቀስኩ ያለሁት፣ ምን እንደሚሰማኝ ራሱ በማላውቀው ሁኔታ ማለት ነው። እና እነዚህ negativity እንትን የሚሉ ሰዎች፣ እነዚህ የሚያጣሉ ሰዎች ምን እንደሚሰማቸው ይገርመኛል። አሁን በዚህ ሰዓት ማንም ሰው ሊሰማው የሚችለው ነገር ነው እኔ እየተሰማኝ ያለው እና እነሱ እንዴት ይሄ ነገር እንኳን ቢያንስ motive አያደርጋቸውም ብዬ በቃ ስለከነከነኝ ነው ይሄን እንትን ለማለት የፈለኩት።
እና ሌላ ደግሞ ምንድነው አሁን ያየሁት ነገር እነሱ ፊት ስለተሰጣቸው ይመስለኛል እንጂ ብዙ positive የሆኑ ነገሮች አሉ ሀገራችን ላይ። በጣም ብዙ ለሀገራችን ጥሩ የሚፈልጉ ሰዎች አሉ። እነሱ ቢበረታቱ፣ መድረክ ላይ እንዳንተ ብዙ በደንብ እንትን ቢሉ፣ ቢሰሩ መፍትሄ ጥሩ ነገር የሚመጣ ይመስለኛል። እነሱም ድምጽ የሚያጡ ይመስለኛል። ቢበረታቱ ብዬ አስባለሁ። በጣም ደስ ብሎኛል።
በጣም ነው የማመሰግነው። እሺ ተባረኪ። Thank you። እሺ። በነገራችን ላይ የዚህ የ negative energy የሚሸነፈው በ positive energy ነው። አዎንታዊ የሆኑ አመለካከቶች እየጎለበቱና እየዳበሩ ከመጡ አሉታዊ አመለካከቶች እየጠፉ ይመጣሉና ወደ ኋላ ሄደን እንድናስብ፣ ወደ ኋላ ሄደን እንድናጣጥም፣ ወደ ኋላ ሄደን ህብረታችንን፣ አንድነታችንና የብሔራዊ ክብራችንን እንድናስታውስም የፈለግኩት ለዛ ነው። አሁንም ደግሞ የማይመጣበት ምንም ምክንያት የለም። ኢትዮጵያ ወደ ብርሃን የምትሻገርበት ጊዜ ሩቅ አይደለም። የጨለመ የሚባል ነገር የለም። ብዙ መስተካከል ያለባቸው ነገሮች በቅርብ ጊዜ እኛ መነጋገር፣ መመካከር እና positive energy ዎችን ማበልጸግ ከቻልን የሚመጡ ድሎች ቀላል የሚባሉ አይደሉም። አድማጭ አለን። Hello።
Hello ማሜ፣ እንዴት ነህ?
እንደምን አለ? ሁሉ ሰላም?
አለን።
እንኳን ደስ አለ ብያለሁ።
እንኳን አብሮ ደስ አለን።
ሁሉ አማን ነው?
ሰላም ነው። እንኳን ለኢትዮጵያ ሕዝቦች እንኳን ደስ አላቸው። ሀገራቸውን ኢትዮጵያ እንደሚወዱ፣ በዱር በገደሩ ለሚዋደቁላት፣ ዋጋ መተኪያ የሌለውን ሕይወታቸውን ለሚሰጡ መከላከያ ሰራዊትን፣ ማንኛውም የጸጥታ አካላት፣ እንዲሁም በየሚዲያው እየወጣችሁ የሕዝብን ድምፅ የምታሰሙ፣ የታፈነ ድምፅ የምታስተነፍሱትን እንኳን ደስ አላችሁ፣ እንኳን ደስ አላችሁ ማለት እፈልጋለሁ።
እንኳን አብሮ ደስ አለን።
እና በጣም እንዲሁ እኔ የምገልጽበት አንደበትም የለኝም። በጣም እንጃ ምን እንደምልም አላውቀውም። ፈጣሪ እንዲሁ አሁንም በቃ እንደተባለው በቃ አንድነታችን አጠንክረን እኛ እናልፋለን እንዳልከው አሁን ማናልፈው ነገር የለም። በቃ ሁሉም ያልፋል፣ ይጠፋል። ግን ማይሞት ለትውልድ የሚተላለፍ ጥሩ ነገር ሰርተን ብናልፍ አሁን የእነዚህን አትሌቶች የወለዱ ቤተሰቦች በቃ ምን ያህል ሞራል ይሰማቸዋል? አይደለም ቤተሰቦች፣ አገሪቱ ምን ያህል ሞራል አገኘች? እና እንደዚህ አይነት ነገር ለመሆን ከሞከርነ በየስራ ዘርፋችን ከተሰማራ ለሀገራችን ጥሩ የማንሰራበት ሁኔታ የለም። እና በየእንትኑ መስሪያ ቤቱ ተሰብስበው ህዝብን የሚያስለቅሱ፣ ነገ እንደሚሞቱ ነገ እንደሚፈሱ አስበው ደግሞ ወደ መልካም ነገር ፈጣሪ ልቦናቸውን ይመልሰው። እግዚአብሔር ደስታችንን ያሳምርልን። እንዲያው ደስታችን እንድናጣጥመው ያድርገን። አመሰግናለሁ።
በጣም ነው የምናመሰግነው። የተከበራችሁ አድማጮች ከይመለከተኛል ኢትዮጵያ ጋር ናችሁ። ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነው። ታስታውሳላችሁ፣ አንድ በመጽሐፍ ቅዱስ ላይ አንድ ታሪክ አለ። እነዚህ ወደ 10 የሚሆኑ ለምጻሞች ወደ ክርስቶስ ይመጡና ክርስቶስ ሆይ ማረን የሚል ድምፅ ያሰማሉ። ከዛ በኋላ ክርስቶስም 10ሩን ሰዎች እንደፈወሳቸው፣ ከዛ በኋላ ከመሃላቸው አንደኛው ድምፁን ጮክ አድርጎ እያከበረ እንደተመለሰ የተቀመጠ ሐሳብ አለ። ይሄ ማለት በጣም ብዙ ነገሮችን ያስተምረናል። ብዙ ነገሮችን እንድናይ ያደርገናል። በተለይ ከምስጋና ጋር በተያያዘ ብዙ ነገር ይነግረናልና ማክበር፣ ማመስገን፣ ለተደረገልን ነገር ሁሉ ምስጋና መስጠት ለፈጣሪ መስዋዕትነት እንደማቅረብ ነው እና ለተደረጉልን ነገሮች ሁሉ ማመስገን መልመድ አለብን። ብዙ ጊዜ ይላሉ ነጮቹ ትንሽ ነገር ሲደረግላቸው ቀድመው thanks አመሰግናለሁ የሚለው አንደበታቸው በጣም በዚህ የገራ ነው። ማመስገን ላይ፣ ይቅርታ መጠየቅ ላይ አንደበታቸው የገራ ነው። እኛ ጋር ግን በምስጋና ብዙ አደለንም። ምስጋና ላይ የምስጋና ንፉጎች ነን። ግን እምነቶቻችን፣ አባቶቻችን ወደ ኋላ መለስ ስንል ምስጋናዎች በጣም አስፈላጊና ለሰው ልጅ energy እንደሆኑ ይታወቃል። ዛሬም እንግዲህ በምሳ ፕሮግራሙ ላይ ኢትዮጵያ ታመስግን በሚል መርሃ ግብር የምሳ ፕሮግራሙ ለጀግኖቻችን የጀግና አቀባበል ይደረግላቸዋል። አድማጭ አለን። ሄሎ ሄሎ አቤት።
ሄሎ። ማምዬ ሰላም ነው?
አለው አለው። እንደምን አለ?
ሁሉ ሰላም?
ሁሉ ሰላም።
ሀብታም ነኝ ከቱሉ ዲምቱ።
ቱሉ ዲምቱ ሰላም ነው?
ቱሉ ዲምቱ ሰላም ነው። የሀገራችን ልጆቻችን በጣም አስደስተውን ማለት ነው እያየናቸው ነው። አንድ ነገር ነገር በምስጋና ላይ ንፉግ ነን ያልከው ነገር ማለት ነው በጣም በጣም ለፈጣሪ ማለት ነው 50 50 በሰዓት ውስጥ 50 ጊዜ ብታመሰግነው ማለት ነው ያንስበታል እንጂ አይበዛበትም። በሰዓት ማለት ነው በሰዓት ላይ 50 ጊዜ ብታመሰግነው ማለት ነው ያንስበት። እኔ በራሴ ማለት ነው በጣም በጣም መመስገን ያለበት በጣም መመስገን ያለበት ፈጣሪ ነው። በጣም ማለት ነው።
በነገራችን ላይ ቀደም ሲል ሳነሳ የነበረው ክርስቶስ ጋር መጥተው እባክህ ሆይ ማረን ብለው የጮሁ 10 ሰዎች ነበሩ። ከዛ ውስጥ ግን ያመሰገነው አንዱ ነበርና ዘጠኙ ለምጻሞች በረከታችንን ተቀብለን ለበረከቱ ምስጋና ማምጣት ሳንችል ስንቀር ተመልሰን ነው የሄድነውና ዘጠኙ ሰዎች ዝም ብለው ነው የሄዱት። አንዱ ነው ድምፅ አውጥቶ ምስጋና ያቀረበው።
ስለዚህ ከባድ ነው። በምስጋና ላይ ንፉግ ነን ያልከው ነገር አሁን አየር ላይ ሆኜ እየሰማሁት ነው። ስለዚህ ማለት ነው ትልቁ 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 ነገር ፈጣሪ ነው መመስገን ያለበት። ከፈጣሪ ቀጥሎ ደግሞ ለምሳሌ ላደረግከው ነገር ማለት ነው አመሰግንሃለሁ ብዬ ብልህ ውስጥህ እርካታ ይሰማዋል። በቃ አትሌቶቻችን በዛ አጋጣሚ ማለት ነው ልናመሰግናቸው፣ ልናከብራቸው፣ ልንንከባከባቸው ማለት ነው ግድ ይለናል። ማምዬ ገና ብዙ ብዙ አሉ ያልወጡ ማለት ነው። እንደዚህ ታፍነው ምናምን ብለው ነው እንጂ የኢትዮጵያ ልጆች ማለት ነው በሄዱበት በጣም እርግጠኛ ፈጣሪ አብሯቸው ስላለ ማለት ነው ሁልጊዜ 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 አበሻ በተለይ አበሻ እኛ ስንባል ማለት ነው በፈለግከው አምልከው አንተ በፈለግከው ማለት ነው የምታመልከው ፈጣሪህን ነው የምታመልከው። ብዙውን ጊዜ ደግሞ አንተ ስታነሳ ሰማለሁ ይሄን ነገር ማለት ነው። መመለክ ያለበት ፈጣሪ ነው።
እውነት ነው።
መመስገን ያለበት ፈጣሪ ነው። በቃ በዚህ ይሄ ፈጣሪ አብሯቸው ስላለ ማለት ነው በሄዱበት ሀገር ያሸንፋሉ። በጣም ወዳቸዋለሁ፣ በጣም አከብራቸዋለሁ። ማምዬ
በጣም ነው የምናመሰግነው።
መልካም ውሎ ይሁንላችሁ።
አሜን። ላንተም አሜን አሜን። በነገራችን ላይ የተከበራችሁ አድማጮች ቀደም ሲል ባነሳውላችሁ አንድ ታሪክ ላይ ተጨማሪ ሀሳብ ልስጣችሁና ዘጠኙ ሰዎች ሳያመሰግኑ የተደረገላቸውን ነገር ይዘው ነው የሄዱት። አንደኛው ሰው ግን በጣም ብዙ ሰው እየሰማው ነው ፈጣሪን ሲያመሰግን የነበረውና እያመሰገነ በሚሄድበት ጊዜ ምንድን ነው የሚል ሀሳብ ሰጥተውት የነበረው ይሄ ሰው የስጋውንም የነፍሱንም መዳን ፈጣሪ ሽቶለታል ብለው ይላሉ። ስታመሰግን ለስጋህም ለነፍስህም የሚሆን በረከት እያቀረብክ ነው ማለት ነው። አድማጭ አለን። ሄሎ አቤት።
ሄሎ። ሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ።
ማሜ አዲስ አድማጫችሁ ነኝ።
ኖር ብለናል።
ሰላም ነው?
አልሐምዱሊላህ።
እንግዲህ አንተን ለማድነቅ ነው። አዲስ ነኝ። ከአሁን በኋላ አድማጫችሁ ነኝ ማለት ነው።
በጣም ነው የማመሰግነው።
እሺ፣ በጣም አድናቂ ነኝ።
ሹክረን ሹክረን። እሺ እሺ እሺ። በምስጋና ቀን ብቻ ሳይሆን ሁልጊዜም ፈጣሪን ማመስገን ያስፈልጋል። ቅድም እንዳልኩት ምስጋና በፈጣሪ ፊት የምናቀርበው መስዋዕትነት ነው። ፈጣሪን የምናከብርበት መንገድ ነው። በተለይ ደግሞ ለሌሎች በጎ ነገር ሲደረግልን ሰዎችን አመሰግንሃለሁ ብሎ ማለት ኢትዮጵያዊነት ባህላችን እንዲሆን በደንብ መሰራት መቻል አለበት። በሚደረግልን ነገር ሁሉ አንድ ስለ ከፈልካት ብቻ አይደለም እኮ የምታስተናግድህ አንድ አስተናጋጅ በዛ ፈገግታ በዛ ከረጅ አመሰግንሻለሁ አመሰግንሃለሁ ብለህ ብትል ለተደረገልህ አገልግሎት ምስጋናን መስጠት ተገቢ ነውና ዛሬም እነዚህ ጀግኖቻችን ያደረጉትን ድል፣ እነዚህ ጀግኖቻችን በተለይ ህብረ ብሔራዊ አንድነታችን እንዲጠናክር ያለማንም ግፊት በራሳቸው courage ለሀገራቸው ወርቅ፣ ነሐስ፣ ብር አስገኝተዋል። በዚህም በዓለም አቀፍ ደረጃ በሁለተኛነት እንድንጠራ አድርገውናል። ኢትዮጵያን በዓለም አቀፍ ደረጃ ሰንደቅ ዓላማችን እንዲውለበለብ፣ በተለይ ደግሞ እንደምታውቁት የኢትዮጵያ አሁን ያለው አጠቃላይ ገጽታ በሌላው ዓለም ያለን እይታ የጠለሸ እንዲሆን በውጭው በሀገር ውስጥም ውስጥም ባሉ የፖለቲከኞች ኢትዮጵያ ገጽታ በሌላው ዓለም መረጋጋት እንደሌለ፣ ሰላም እንደሌለ፣ ረብሻ እንደሆነ፣ እንደገና ደግሞ ሌሎች የሚነሱ ነገሮችም ጭምር አሉ። ነገር ግን ይሄ ሳይበግራቸው ድል ለሀገራቸው ላስመዘገቡ ጀግኖቻችን ደግመን ደጋግመን እናመሰግናለን። ኢትዮጵያ ታመስግን፣ ኢትዮጵያ ታመሰግናለች በሚል መሪ ቃል እንግዲህ የምሳ ግብዣ ይኖራቸዋል። እነዚህ ጀግኖች እውነትም ለኢትዮጵያ ድንቅ ልጆች ናቸው። በዚህ ሰዓት ኢትዮጵያ የማትረሳው ባለውለታ ናቸው፣ የማትረሳቸው ባለውለታዎቻችን ናቸው። ስለዚህ ልናመሰግናቸው ይገባል። አድናቆታችሁን፣ ፍቅራችሁን ልትገልጹላቸው ይገባል ብለን ነው ቀደም ሲል ያነሳሁትን ርዕሰ ጉዳይ ጭምር እስከ መቀየር ያደረሰኝ ማለቴ ነው። አድማጭ አለን። ሄሎ።
ሄሎ።
አቤት።
ማሜ፣ በጣም ለማመስገን ነው። እኔም አዲስ አድማጭ ነኝ።
እሺ።
በጣም አከብርሃለሁ። እግዚአብሔር የኔንም እድሜ ጨምሮ እንዲሰጥህ እመኛለሁ።
አሜን።
ጥሩ ሰው ነህ አንተ፣ በእውነት በእውነት ጥሩ ሰው ነህ። አንድነትን የምትሰብክ ነህ። እግዚአብሔር ሙሉ ጤናህን ይስጥህ።
አሜን።
ፍሬን ይባላል።
እሺ ፍሬዬ፣ በጣም ነው የማመሰግነው። እንኳን ደህና መጣሽ ብያለሁ።
አሜን። የኔ ጌታ እድሜ ይስጥህ። እሺ በጣም
አሜን አሜን። Thank you። እሺ። እድሜ ትጨምራለህ። ገባህ? ቅድም ያነሳሁት የእድሜ ጉዳይ ያሳስበኛል። አሁን እድሜ ቀን በቀን ሲሄድ እድሜ ስለሚያሳስብ በጣም አመሰግናለሁ ፍሬ። ደውሉ፣ አትሌቶቻችንን ማመስገን ትችላላችሁ። ድንቅ የኢትዮጵያ ልጆች፣ ድንቅ ውጤት፣ ድንቅ ህብረ ብሔራዊ አንድነት ይኖራል። ከዚህ በኋላ ኢትዮጵያ ውስጥ እንግዲህ ከዚህ ቀደም በነገራችን ላይ የተከሰቱ በኢትዮጵያ ታሪክ ውስጥ እንደዚህ ያሉ ድሎች የጋራ celebrate የምናደርጋቸው፣ በጋራ የምናከብራቸው፣ neutral የሆኑ፣ ከነዚህ ከፖለቲከኞቹ ወንበር ከሚፈልጉት አካላቶች neutral በሆነ መልኩ ኢትዮጵያን በአንድነት ያስተሳሰሩ ሙዚቃዎች አሉን፣ የኪነ ጥበብ ውጤቶች አሉን፣ የስፖርት ውጤቶች አሉን። ይሄ አንደኛው ነው። ቀጣዩ ላይ በደንብ የቤት ስራ የሚሰጠን ይመስለኛል። አድማጭ አለን። ሀሎ። አቤት።
እንደምን አደርክ?
ደህና ደህና።
ወይዘሮ ገነት ከአዲስ አበባ።
እንደምን አለሽ?
እግዚአብሔር ይመስገን። እንዴት አደራችሁ?
እንኳን ደስ አለሽ ብያለሁ።
እንኳን ደስ አለህ። አንተም ቀደምከኝ። እንኳን ደስ አለህ። ሁላችንም የአዋሽ ሰራተኞች በአጠቃላይ።
አሜን።
አንተ ደግሞ እድሜና ጤና ይስጥ። የሁላችን ልሳን ነህ።
አመሰግናለሁ።
በጣም አከብረሃለሁ። እድሜና ጤና ይስጥ።
Thank you።
ስለ እነ ኮሎኔል ደራርቱ እንዴት ብዬ ልግለጽልህ? እንዴት ልበል? በቃ ግራ ግብት አለኝ። እናት አይደለሁ? እናት ሀገር አይደል ያለችኝ? በጣም ቅድም የአርቲስትን ዘፈን ስታሰማ እምባዬ ሁሉ ነው የመጣው። በጣም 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 እኔ እንጃ መናገር ራሱ እስኪያቅተኝ ነው። በዚች ምስጋና ያንስብናል ባልከው ጉዳይ ደግሞ ማለት ነው። እግዚአብሔር ማለት እኔ አሁን አንተ አሁን ስንተኛ በቤታችን አመስግነን መተኛት አለብን። ማን ነው ከእንቅልፋችን የሚያነቃን? እግዚአብሔር አይደለም?
እውነት ነው።
ስለዚህ ለእግዚአብሔር እኔ እንጃ ምን ተንበርክከህም ቆመህም ተነስተህም ለዚህ ለፈጠረን፣ አጥንትን ሰክቶ ደምን አርግቶ ለፈጠረን ጌታ ምስጋና አይደለም። እኔ እንጃ አታገኘው ነገር ግን እኮ መሀላችን ይገኛል። መንፈስ ነው። ስለሱ ስንናገር መካከላችን ነው የሚገኘው። ስለዚህ ምስጋና ለእግዚአብሔር ለዚህ ሰዓት ለዚህ ደቂቃ ላደረሰን እግዚአብሔር ይመስገን። በተረፈ እናንተ ደግሞ ሁሌም ደግሞ በተቻለ መጠን እንደዚሁ እየገባው ሞክራለሁ። እድሜና ጤና ይስጣችሁ።
በጣም ነው የምናመሰግነው።
ተከታታይ ነኝ። አመሰግናለሁ። ይስጥልኝ። ሰላም ዋል።
በጣም ነው የማመሰግነው። ተባረኪ። እሺ፣ 0115 54 33 16 መጨረሻውን 19 አድርጋችሁ መደወል ትችላላችሁ። ኮማንደር አትሌት ደራርቱ ቱሉ በሳቋም በለቅሷም ስትስቅ ከልቧ ነው የምትስቀው። ደራርቱን በቅርበት አውቃታለሁና ስትስቅ ከልቧ የምትስቅ፣ ስታለቅስም ከልቧ የምታለቅስ የምትገርመኝ ሰው ናትና እንደ ሰው ደስታዋን ለሁሉም ማጋራት የሚጋባ ሳቅ ያላቸው ሰዎች አሉ። በነገራችን ላይ አንዳንድ ሰው አለ አይደል፣ ሲስቅ ደረቅ ሳቅ የሚስቅ፣ ግን የሚጋባ ሳቅ ያላቸው ሰዎች አሉ። አድማጭ አለን። ሄሎ።
አቤት፣ ሰላም ነኝ። ሰላም ዋልኩ።
አለን አለን። ዋሌኩም ሰላም ወረሕመቱላህ።
አማን ደህና ነው?
ደህና ነኝ፣ ደህና ነኝ አለሁ አልሐምዱሊላህ።
አልሐምዱሊላህ እኔም ደህና ነኝ። እኔ በጣም አድናቂ ነኝ። ብዙ ጊዜ አዳምጣለሁ፣ ሁሉ ጊዜ አዳምጣለሁ። ንጹህ ኢትዮጵያዊ ነህ።
በጣም ነው የማመሰግነው።
ስላንተ መግለጽ የማልችለው ቃላት ያጥረኛል ብቻ። እኔ እውነተኛ ኢትዮጵያዊነት ሰዎች ከባቢል ግንብ መንዳት በኋላ የተበታተኑት እንጂ ሁሉም ሰዎች ኢትዮጵያውያኖች ናቸው። በሃይማኖትም በህዝብም በምን በዘርም ለዩ ነበር። ከዚህ በኋላ ነው የዘር መለያየት የመጣው። ያንን አንድነታችንን ኢትዮጵያ ልጆቻችን ዛሬ ገልጸውታል። ትላንትና ደግሞ አድዋ ላይ ገልጸውት ነበር ኢትዮጵያ። ዛሬ ደግሞ ይሄው ትላንትና በአረንጓዴ ጎርፍ ገለጹት፣ እንደገና ዛሬ በዚህ ገለጹት። እጅግ በጣም ደስተኛ ነኝ እኔ። በተለይ ደግሞ አንተ ስበህ አሁን አሁን እንኳን በተወሰነ ሰዓት ውስጥ የገለጽካት ስለ 10ሩ ሰዎች የገለጽካት ንጹህ ኢትዮጵያዊነትን የምትገልጽበት የሆነ አይነት የሆነ ስሜት የሚሰማኝ ነገር አለ። ከዚህ በተለቀ ዘውዱ ቦርቶ ብዬ በውስጥ ስልክ እናገናኝሃለን ብለው የነበረ ግን አላገናኙኝም።
ጥሩ፣ አሁን አለኝ ስልክ ይቀበልሃል። በውስጥ እደውልልሃለሁ ስወጣ። شكرا። እሺ፣ شكرا። በነገራችን ላይ ጀግናዋ አትሌት ደራርቱ ቱሉ አንድ አደባባይ ተሰይሞላታል። በሀገራችን በሌላው ዓለም ቢሆን ኖሮ በነ ኃይሌ በነ ደራርቱ እንደዚህ ባሉ ጀግኖቻችን በጣም ብዙ ነገር ይሰራል። ኮማንደር አትሌት ደራርቱ ቱሉ እንደ አውሮፓውያን አቆጣጠር በ1992 የባርሴሎና የኦሎምፒክ በ10,000 ሜትር የወርቅ ሜዳሊያ በማምጣት ለሴት ጥቁር አፍሪካውያን ፈርቀዳጅ አትሌት እንደሆነች ይታወቃል። በሲድኒ ኦሎምፒክ ላይም ለኢትዮጵያ ወርቅ አምጥታለች። ከዚህ ባለፈ በርካታ ድሎችን በማስመዝገብ ስሟ በዓለም አደባባይ ከፍ ብሎ ይጠራል። በነገራችን ላይ ለመጀመሪያ ጊዜ ደራርቱ ቱሉ በዓለም አደባባይ ወርቅ ያመጣች ጊዜ ምን ብለን እናስብ ነበር መሰላችሁ? የዛን ወቅት አሰላ ነበር የነበርኩትና የአሰላ ሰማይ ላይ ይሄ celebrate ይደረግ ነበር። የአሰላ አረንጓዴ ስቴዲየም ላይ በጣም celebrate ይደረግ ነበርና የደራርቱ ትመጣለች በተባለበት ዕለት ከሰማይ ላይ የሚዘንቡ ወይንም ደግሞ ደራርቱ ሰማይ ላይ የምትሮጥ ያህል እስኪሰማ ድረስ በዛን ያህል celebrate ይደረግ ነበረ። ያኔ የነበረው አንድነት ከኢትዮጵያ የተለያዩ አካባቢዎች የተውጣጡ እሷን ለመቀበል ወደዛ ወደ አሰላ ከተማ የመጡ ታላላቅ ሰዎች ነበሩ እና ያንን ስሜት ወደኋላ ሄደን ስናስብ አንድነታችን የምናጠናክርበት አንደኛው ዘርፍ ይሆናል ብዬ አስባለሁ። ሳቋንም ለቅሷንም ፈጣሪ ይሰማታል ብዬ አስባለሁ። ይችን ድንቅ ኢትዮጵያዊ አድማጭ አለን። ሄሎ።
ሄሎ ሄሎ።
አቤት።
እንኳን ደስ አላችሁ። እንኳን ደስ አለን።
እንኳን አብሮ ደስ አለን አባቴ። ሰላም ኖት?
ደህና ነህ ማሚ?
ደህና ነኝ፣ ደህና ነኝ። እንዴት ኖት እርሶ?
ደህና ነኝ። ስልክ ስጥ ቢለኸኝ ሰጥቼም አልደወልክልኝም።
ይቅር በሉኝ፣ ስወጣ አረሳም። ስልክ ወስጃለሁ፣ የእርሶን ስልክ።
ታምሜ የእናንተን ፕሮግራምና አንዳንድ መሰለኝን ነገር ወረውራለሁ።
ልክ ነው፣ አውቃለሁ።
የኔ ጌታ
በጣም ነው የማመሰግነው። እውነት
በጣም ነው ዛሬ ደስ አለን። ብናለቅስም በአንድ በኩል ደግሞ እንትን ብሎናል። እኛ እኮ የበጠበጡን ወሬኞች ነው፣ አርቲስት ነን ምናምን ጋዜጠኛ ነን እያሉ እንዲሁ ጭንቅላት ነው እኮ አዞሩት እኮ ህዝቡ። በህዝቡ መሀል እኮ ምንም ነገር የለም። እኛ አሁን እኔ አሁን 72 ዓመቴ ነው አይደለም እንዴ? በ72 ዓመቴ የአማራ ጓደኛ አለኝ፣ የኦሮሞ ትግሬ አለኝ፣ የትግሬ አለኝ፣ የወላይታ አለኝ።
ከዛሬ ተቀያይመን አናውቅም። ማህበር አለን፣ እንደውም የእድገት ዘማቾች ማህበር አለን። እስካሁን አልተለያየንም። ከማንኛውም የበለጠ ፍቅር አለ። ፍቅር የነሱን አሁን ጥቂት ጊዜ መጡ ወሮ በላች አፈጣጠራቸው ማይገባኝ አይነት ሰዎች ናቸው። አሁን አንተ ጋር ብዙ ነገር ይቀርባል። ብዙ ነገር ሰው ልቡን ይገልጻል። ጥሩ ነው። እንዲህ መተንፈስ ጥሩ ነው። ቢሮ ደብቀን እንዳልሰማን ሁሉ ዛሬ ሁሉ ክፍት ሆነለት። ሁሉ ተቺ ነው። ሁሉ አቃቂር አውጪ ነው። ሁሉ ለምን ይሄ ተሰራ፣ ለምን አትክልት፣ ለምን እንዲህ፣ ለምን እንዲህ፣ ለምን ውሃ ተጠጣ ብሎ እንኳን ሚዲያ የሚያስተላልፉ ሰዎች አሉ። እውነት
እውነት ነው፣ እውነት ነው።
ኦክሲጅን ነው ያለሁት። እየሰማኸኝ ነው?
አዎ አዎ።
4 ዓመት ኦክሲጅን ነው። የ17 ቀን ስብሰባ ብሎ የዘጉበት ጊዜ ካሁን እንትን ካሁን አሁን ምን መጣ እና አብይና ጓደኞቹ ተከበው ያን የመሰለ ውሳኔ ሲወስኑ ደፋሮች፣ ጨካኞች፣ ለኢትዮጵያ እውነተኛ ልጆች እዛን ሁሉ ጭንቀት አሳለፉ። ከዛ ጊዜ ጀምሮ አንድ ቀን እረፍት አላገኙም እነዚህ ሰዎች። ያደራጁት ኃይል የለም። ሰራዊት ያው እንደምናውቀው ነው የነበረው። አሁን ቢሉ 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 መከረኛ ዲሞክራሲና ሰብአዊ መብት ይላል። ሀገርና ሕዝብ ሲኖር ነው ዲሞክራሲና ሰብአዊ መብት የሚኖረው። ሀገር እየፈረሰ ሕዝብ እየሞተ ዲሞክራሲ ካፍንጫችን ይብቃል። ዲሞክራሲ በአንድ የሚገነባ አይደለም፣ በረዥም ጊዜ ሂደት ነው። ስለዚህ ይህንን ህዝብ አደናቆሩት፣ አወናበዱት፣ ምን አሉት? ይኸው ምንም ነገር አልሰማም ሀገሬ ኢትዮጵያ ብሎ ከብልጽግና ፓርቲ ያሻግረኛል፣ ሜዳ ላይ ጥሎኝ የትም እንትን አይልም፣ አያጋፍጠኝም፣ ለጠላቶች አሳልፎ አይሰጠኝም በሚል መረጠው። ለ5 ዓመት በተቻለው መጠን እየሰራ ነው። ብዙ ሰው እየሰማኝ ነው ልጅ?
አዎ እየሰማው ነው።
አሁን የእነዚህ ሽብር ፈጣሪዎች እከሌ እከሌ አልልህም። አሁን እኮ አንድ ነው። እከሌ ህወሓት ምናምን ምናምን የሚለው ዝርዝር ውስጥ መግባት የእነዚህ ሁሉ ተወካይ ከቀበሌ ገበሬ ማህበር ጀምሮ አለ የተደራጁ 30 ዓመት የጠገበ አሁንም ጥጋባቸው ያልቀነሱ ሰዎች አሉ፣ ተወካዮች አሉ። ለማፍረስ ይታገላሉ። አታፈርሱም፣ ግብ ግብ ነው የተያዘ። አሁን ምንድን ነው ከመንግስት ጋር አለን የሚሉ ሰዎች አሁንም አሁን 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 በዚህ ሰዓት የመንግስት ስራ እናስፈጽማለን የሚሉት ራሱን መንግስትን ችግር ውስጥ እየከተቱት ናቸው። ችግር ውስጥ እየከተቱት ናቸው። እነዚህ መለየት አለባቸው።
ጥሩ ሀሳቦትን አከብራለሁ።
ትሰማኛለህ?
እሺ።
ችግር ውስጥ እየከተቱት ናቸው። አሁን ስልክ ተነጋግሮ መጨረስ አይቻልም። አሁን የአዲስ አበባ የቤት ጉዳይ ምናምን ብትወስድ ይሄ ከወንድ ነው ወጣ።
እሺ፣ ርዕሰ ጉዳያችን እንዳልቀይር ብዬ ነው ዛሬ።
ከተጀመረ ጊዜ ጀምሮ እንደዚህ ሳቦታጅ ሲሰራበት የኖረ ነው። የመሬት ይዞታ ስላለ መሬት ሙስና ኮሚሽን እንዳለ ይንቀሳቀስ ነበር በመሬት ጉዳይ ላይ 24 ዓመት ያሰራቸው ሰዎች አሉ። በዚህ በመሬት ጉዳይ ኮልፌ ቀራኒዮ ወንደሰን የሚባል ኃላፊ የነበረ 24 ዓመት ያሳሰረ መዓት ኃይሎች ነበሩ። ሙስና ኮሚሽን።
ጥሩ አብርሽ፣ በውስጥ መስመር መረጃ ውሰድልኝ፣ ስልካቸውንም አስቀምጥልኝ። እሳቸውን ግን አመስግንልኝ። እሺ፣ ርዕሰ ጉዳይ እንዳይቀይር ብዬ ነው። በውስጥ መስመር ከእሳቸው ጋር አወራለሁ። የቀደም ሲል ሳነሳ የነበረው ሀሳብ በተለይ የአትሌት ደራርቱ ቱሉ፣ በነገራችን ላይ ይሄ አካባቢ ይሄኛው የስፖርት ዘርፍ ሁሌ እንደምላችሁ በሀገራችን የስፖርት ታሪክ ውስጥ በጣም ብዙ አሻራ ያበረከቱ ሰዎች አሉ። ስወጣ ግን ስለ ደራርቱ ትንሽ ነገር ብያችሁ ብወጣ በጣም ደስ ይለኛል። ቀደም ሲል የጋበዝከኝን ሙዚቃ ደግመህ ብትጋብዘኝ ከተቻለ፣ እንደው አላቅም የጣቢያው ሕግ ካልሆነ በስተቀር ደግሞ መጋበዝ ይቻላል? ይቻላል። እሺ ግድ የለም ግን እሱን ሙዚቃ ጋብዘኝና ስለ ደራርቱ ትንሽ ነገር ብለን የዛሬውን ፕሮግራማችንን እንቋጫለን። ሁላችሁም የድሉ ተጋሪዎች ናችሁ። እጅግ አብዝቼ አመሰግናለሁ። በቅድሚያ አትሌት ደራርቱ ቱሉ ኮርኔል ከኢትዮጵያም አልፎ በዓለም አቀፍ ደረጃ በረጅም ርቀት ተደናቂ ከሆኑ ሴት አትሌቶች መካከል አንዷ ነች። ኮሎኔል ደራርቱ አርሲ ውስጥ በቆጂ በተባለ አካባቢ 1966 ዓ.ም. ተወልዳለች። ኮሎኔል ደራርቱ ቱሉ ስፖርታዊ ውድድር ማድረግ የጀመረችው ገናም የስድስተኛ ክፍል ተማሪ በነበረችበት ጊዜ እንደነበር ታሪኳ ያስረዳል። ደራርቱ ወደ መጨረሻው የትምህርት ቤቷ የቆይታ ዘመን ትምህርት ቤቷን እየወከለች በ800ና በ1500 ሜትር ርቀቶች እየተወዳደረች በተደጋጋሚ መልካም ውጤቶችን አስመዝግባለች። በትምህርት ቤት ውድድሮች ታዋቂነትን እያገኘች እንደመጣች በ1980 ዓ.ም. የማረሚያ ቤቶች ስፖርት ክለብ አባል ሆናለች። በ1981 ዓ.ም. ኖርዌይ ስታቬንጋር ከተማ በተካሄደው 17ኛው ዓለም አቀፍ አገር አቋራጭ ሻምፒዮና ላይ በ6 ኪሎ ሜትር የመጀመሪያውን ዓለም አቀፍ ውድድር በማድረግ 23ኛ ደረጃም መውጣቷ ይነገራል። በቀጣይ ዓመት በተመሳሳይ ርቀት በፈረንሳይ አገር ተወዳድራ የአንደኛ ደረጃንም አግኝታለች። በዚያው ዓመት ቡልጋሪያ ላይ በተካሄደው የ10,000 ሜትር ውድድር አሁንም አንደኝነቱን የቀማት አልነበረም። ኮሎኔል ደራርቱ ቱሉ በ1984 ዓ.ም. በስፔን ዋና ከተማ ባርሴሎና ተዘጋጅቶ በነበረው ኦሎምፒክ ላይ 10,000 ሜትር ተወዳድራ የመጀመሪያ ጥቁር አፍሪካዊት የወርቅ ሜዳሊያም ተሸላሚ ለመሆን በቅታለች። አትሌት ደራርቱ ቱሉ ይህን ድል አስመዝግባ ወደ አገሯ እንደተመለሰችም በርዕሰ ብሔሩ የሻለቃነት ማዕረግ አግኝታለች። ከዚህ ጊዜ በኋላ ኮሎኔል ደራርቱ ቱሉ በዓለም አቀፍና በአገር አቀፍ ደረጃም በርካታ ሜዳሊያዎችን ለሀገሯ አበርክታለች። 1993 አውስትራሊያ ዋና ከተማ በሲድኒ በተደረገው የኦሎምፒክ ውድድር በተለመደው የ10,000 ሜትር ርቀት ተወዳድራም የወርቅ ሜዳሊያ ለእናት ሀገር ኢትዮጵያ አስገኝታለች። በኢትዮጵያም ሆነ በጥቁር አፍሪካ ኦሎምፒክ ታሪክ ሁለት ወርቅ ሜዳሊያ ያገኘችው ኮሎኔል ደራርቱ ቱሉ ሰኔ 2007 ዓ.ም. ከደቡብ አፍሪካው ዌስተርን ኬፕታውን ዩኒቨርሲቲ የክብር ዶክትሬት ተቀብላለች። የኮሎኔል ደራርቱ ቱሉ ፈለግን በመከተል በ10,000ና በ5,000 ርቀት ከፍተኛ ውጤት በማስመዝገብ ላይ የሚገኙ እጅግ በርካታ ሴት አትሌቶች ይገኛሉ። ጌጤን፣ ጥሩነሽን፣ መሰረትን ዋቢ ማድረግ ይቻላል። ተንጥሎ መግባት አልሆንልህ አለኝ። እየተጣጣልን ላለነው ለእኛ ድንቅ መልእክት ነው አይመስልም? በተለይ አሁን አንዱ አንደኛውን ይዞ መሄድ ባቆመበት ጊዜ፣ እየተጣጣልን እኔ ብቻ እየተባባልን ባለንበት ጊዜ እንደዚህ ያሉ የጋራ ታሪኮች፣ በጋራ ቀለም የምንጽፋቸው ታሪኮች የሚያዜሙ፣ የሚነግሩን ድል አብሳሪዎች ያስፈልጉናል። የኢትዮጵያ መጪው ጊዜ የጨለመ የሚባል አይደለም። በጣም ብዙ ብርሃኖች አሉ ከፊት ለፊታችን ያሉ። እነዛን ብርሃኖች የሚለኩስ፣ እነዛን ብርሃኖች ወደፊት የሚያስቀጥል፣ የሚያሳይ አካል ያስፈልጋል። ጥግና ጥግ ይዞ የሚያራክቱ ሀሳቦችን፣ ታሪኮችን እያነሱ ህዝብና ህዝብን፣ ወንድምና ወንድምን ከማጫረስ እንደዚህ ያሉ ደግሞ ወርቅ የሆኑ ድሎችንም የሚያበስር ኢትዮጵያዊ እንዳለ ማሰብ በጣም ያስፈልጋል። ትልቅ lesson ነው ለሁላችንም፣ አብረን የምንተሳሰርበት፣ አብረን የምንደጋገፍበት እድል አሁን ይመስለኛል። እንደዚህ ያሉ ብሔራዊ ተግባቦትን የሚፈጥሩ ነገሮች ላይ participate ማድረግ፣ እንደዚህ ያሉ ብሔራዊ ተግባቦትን የሚፈጥሩ ነገሮች ላይ መገኘት የእውነትም ከድልም በላይ ድል ነውና ሁላችሁም ኢትዮጵያውያን እንኳን ደስ አላችሁ፣ እንኳን ደስ አለን። በመላው ዓለም የምትገኙ ውድ የኢትዮጵያ ልጆች የዚህ ድል ባለቤቶች ናችሁና ሁላችሁም እንኳን ደስ አለን ማለት ይወዳል ይመለከተኛል ኢትዮጵያ። አዋሽ 90.7 ኤፍኤምን እያደመጣችሁ ነበር። በ0115543316 መጨረሻውን 19 አድርጋችሁ የደወላችሁ አድማጮች በሙሉ ልባዊ ምስጋና አለን። በመላው ዓለም በዩቲዩብ፣ በፌስቡክ፣ በቴሌግራም እና በሌሎችም platform ኦቻችን እየተከታተላችሁን ስለሆነ ከልብ አድርገን እናመሰግናለን። ከኔ ጋር በነገው ፕሮግራም እንገናኛለን። የአዋሽ 90.7 ዝግጅቶች እስከ ሌሊቱ 6 ሰዓት ድረስ ይቀጥላሉ። እንኳን ደስ አለን፣ እንኳን ደስ አላችሁ። በያላችሁበት ሰላማችሁ ይብዛ።
ይመለከተኛል።
ይመለከተኛል።